መልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁማ ነው ፕሮግራሙ። ከሚስ ምሽት መዲና ሰማይ ስር ዛሬ የምንወደውን የምናከብረውን እንግዳ ይዘን መተናል። በእርግጥ ትንሽ ዘዬውን ቀየር ማድረግ አለብን። የተከበሩ ማለት እሱን መጨመር ይኖርብናል።
አሁን ያለንበት እንትን ሀጅ ስፍራ ላይ ነው ብለን ነው የምናስበው እና እዚያ ቦታ ላይ የተከበሩ የምንለው ልክ የእንትን interview ስናደርግ የህይወት ታሪክ ወይ ደግሞ በሌላ ጃኒብ ሌላ አይነት ሁኔታ ላይ ሲመጣ፣ አሁን መዲና ሰማይ ስር ነው ያለነው። ኡስታዝ ሸኻችን
የተከበሩ አንድ እንግዳችን መዲና ሰማይ ስር ላይ ጋብዘናል ማለት አንችልም እንዴ?
እንችላለን። ሁሉንም ነው እንደዛ የምንለው። አሁን በፓርላማውን ሀሳብ ነው አይደል? አንተ የሀገሪቷ ህግ በሚፈቅደው መሰረት ልትል ነው።
ያስከስሳል። ሁሴን ታውቃለህ ይሄንን?
እሱን እሳቸውን እናስፈቅድና ከዚያ በኋላ
ያስከስሳል። ግን like አሁን ዲፕሎማቶችንም እንደዚሁ በጣም ማለት ዝም ብሎ ለማንኛውም የተከበሩ ኡስታዝ ካሚል ሸምሱ ከኛ ጋር ናቸው።
እንዲያነሱ
ከፈቀዱ አንተ እያልን እናወራቸዋለን።
መርሐባ። እሺ፣
እንኳን ደህና መጡ ወይስ እንኳን ደህና መጣ? በጣም
ወዳጅነታችን በቀደም ወዳጅነታችን
አራቅን በጣም።
አትቸገሩና በለመዳችሁት
ብንቀጥል ይሻላል።
ግን ፕሮቶኮሉን ማወቅ
ፕሮቶኮሉ actually እንትን ነው። ያው ይሄ አንድ ሰው እዚህ ቦታ ላይ ሲቀመጥ ይሄ ስም የተሰጠው ለግሉ ለሱነቱ አይደለም።
እንደራሴ
በመቶ ሺዎች የሚቆጠሩ ሰዎችን ነው።
ወክሎ
እነዚህ 400 አሁን እንኳን ያው 30 ምናምን ቤቱን የተወሰነ አካባቢ ስላልተሳተፈ 47 አካባቢ የሚሆን የፓርላማ አባል ያ ሁላ ክብር የተሰጠው ለሱነቱ ለግሉ አይደለም። ከጀርባው ያለው እያንዳንዱ ሰው በመቶ ሺዎች የሚቆጠሩ ሰዎችን represent ስለሚያደርግ የዛ ህዝብ ነው ይሄ ክብሩ የጋራና በዚህ ስም ነው መጠራት ያለበት። በስሙ አትጠራም እና በዚህ ስም ነው መጠራት ያለበት።
ስለዚህ
ለእኛ እናንተ እዚህ ለዚህ purpose
ኡስታዝ እያልን
እንዳትቸጋገሩ በዛው አድርጉ።
እንምታ፣ በመዶሻ እንምታ፣
ኢማም እያልን እንጠራለን።
ተማም። እንኳን ደህና መጣ ኡስታዝ።
እንኳን ደህና ቆያችሁኝ።
በጣም ደስ ብሎናል ስላገኘን። በረመዳን ዋዜማ አንተን ማግኘት ሀቂቃ ሸረፍ ነው ለኛ፣ የምር ነው ይህን የምንለው። በጣም ደስ ብሎናል። ብጀምር ደስ የሚለኝ ሁሴን
እሺ፣ መርሐባ።
የልጅነት እድሜውን አንድ መስመር እንኳ ሳይዘል የተጠቀመ ሰው ጥራ ብትለኝ የምጀምረው ከኡስታዝ ካሚል ነው። ምንም አላሳለፈም። የከተማ ደረሳም እንደነበርክ እንሰማለን። ከተማ ኑሮና ህይወቱ በጣም ከባድ ነው። ብዙ አጓጊ ነገሮች አሉት። ግን የሆነ ነገር ላይ focus አድርጎ ለሆነ ስኬት መድረስ ከተማ ውስጥ እንደገና በልጅነት ማለት ብዙ ነገሮች በሚያታልሉበት እድሜ ላይ፣ ከዚህ ሁሉ በላይ ደግሞ ዛሬ አንተ ያለህበት ስኬት ትላንትና እያየኸው የመጣ ሁሉ ይመስለኛል አንዳንድ ጊዜና ይሄ የተለየ ሲር ካለው ይሄን እንስማ። ወላጆች በጣም የሚጠቅማቸው ይመስለኛል።
ከትዳርም ራሱ በዚያው የደረሳነት ዘመን መስርቶ እንደነበር ነው። ከዚህ ቀደም በእኛም ዝግጅት በአብሮነት ምሽት የመጀመሪያው ምሽት ላይ ይሆን እንዲህ አንስተናል። በሌሎችም ዝግጅቶች ላይ ልጅነት እዚያ ጋር አብረው አድገው ከባለቤቱ ጋር።
ለዛ ነው ልጅነቱን ልቅም አድርጎ የተጠቀመ ሰው ስለዚህ አጠቃላይ እሱን እናውራ። እንደው የተወለድክ የሚለውን እናቆየውና ምንድን ነው የተለየ ሲር አለው?
ይሄንን ወላጆቼ ቢጠየቁ የተሻለ ይመስለኛል። ይከብዳል። Actually የተለየ ስሩ ምንድን ነው? እኛ እንደ አካባቢያችን ማህበረሰብ ባህል ልጆች እንደ ከተማ ልጅ ለትምህርት ወይም ህጻናት እዚህ ከተማ ላይ ትንሽ እድሜ ሲደርሳቸው ዛሬ አሁን እኛ እንደምናደርገው የሆነ ቤተሰብ ህጻናት ማቆያ ይወስዳል። አንዳንዱ ደግሞ የሆነ እድሜ ላይ ምናልባት 4 ዓመት ምናምን ሲሞላቸው kindergarten ወይም ደግሞ መዋዕለ ህጻናት እናስገባቸዋለን።
መዋዕለ ህጻናት
ከዛ በኋላ እያሉ pre KG፣ KG፣ አንደኛ ክፍል እያሉ በዛ way ነው የሚሄዱት። እኛ አካባቢ ያለው ማህበረሰብ ደግሞ እኛ ወላጆችና አካባቢ ማህበረሰብ ህጻናት ህጻን ሆኖ ራሳቸውን በማያውቁበት 4 ዓመት 3 ዓመት እድሜያቸው የመድረሳ አለ፣ እዛ ነው የሚያስገቧቸው። እኔ የማስታውሰው 6 ዓመቴ ላይ ቁርአን በአይን ሳኸትም ትዝ የሚለኝ፣ አዎ ነዘር የምንለው ትዝ የሚለኝ አባቴ አንድ ትልቅ በሬ ሰደቃ አውጥቶ ሲያርድ ያ ትዝ ይለኛል።
ነዘር ማለት
በ6 ዓመት።
በ6 ዓመቴ ነው ቁርአን በአይን የጨረስኩ። ይህን ታሪኬን የደገመችው የመጀመሪያ ልጅ ኡመይማ ደግመዋለች።
ኡመይማ
ስንተኛ አምስተኛዋ አራተኛዋ ልጄም እንደዚሁ ደግሞ ሌሎቹ በ7 በ8 ዓመት እንደዚህ ነው፣ ያው በነበረው አንዳንድ gap ኦች ማለት ነው። እና በ6 ዓመቴ ቁርአን ራሱ መቼ እንደጀመርኩ በደንብ ትዝ አይለኝም። እና ግን ትዝ የሚለኝ ይሄ ስሩ የቤተሰብ ነው። እናቴ ያው የከተማን የገጠር የገበሬ ነጋዴ አይነት ነገር ናቸውና ቁርአን ቤት በምትልከኝ ሰዓት ላይ የህፃንነቴ አንዳንድ የማስታውሳቸው ነገር በቅሎ ላይ ተቀምጣ እሷ የሆነ ገበያ ሄዳ የሆነ ነገር ይዛ የሆነ ገበያ ወስዳ ትሸጣለች እናቴና የሆነ ቀን መንገድ ላይ ቁጭ ብለን የጭቃ ብይ፣ ያው የገጠር ልጅ ብንሆንም ከከተማ ኮፒ ማድረግ እሱን ስንጫወት አይታኝ እሷ እኔ ቀድሜ ቁርአን ቤት ሄደን መንገድ ላይ ስንጫወት ከኋላ ደረሰችብኝና ፈረስ የምትገርፍበት አርጩሜ እየገረፈችኝ ወስዳ ለኡስታዙ ሰታኝ መንገድ ላይ እንደዚህ ይጫወታል ብላ ኡስታዙ ደግሞ ፀሐይ ላይ ብዙ ሰዓት አስቆሞኝ harsh ነው በዛን ሰዓት የነበረው እንደዚህ ዘመነኛ እንደናንተ አይደለም፣ ተቀማጥለን ቀር ኬክ እየተሰጠን ቀር አይደለም።
ቅጣት።
ከዛ በኋላ እሱን አስታውሳለሁ እና serious ነበሩ ቤተሰቦች ቁርአን ላይ። እዛ መድረሳ ይልኩኛል፣ ቤት ድረስ ያስቀምጣሉ። ማታም እቀራለሁ፣ እዛም እቀራለሁ። ከዛ ያው immediately በ7 ዓመቴ ምናምን እኔ ትንንሽ መጽሐፍቶች የሚባሉትን እነ ሰፊና እነ ኡሱል እነ ባፈቡል ሹጃ ምናምን ነገሮች ጨርሼ በ9 ዓመቴ ነው ከቤት የወጣሁት ለደረስነት። ወጥቼ እዛው አካባቢ ምናልባት ከኛ ቤታችን ከአካባቢያችን 60 70 በሚሆን ኪሎ ሜትር ላይ ደረስነት ወጥቼ ከዛም ራቅ ብዬ ጉማ ወደሚባልም ሂጄ ከዛ በኋላ ወደ ሀረር እንኳን ከዚህ ተነስቼ ሲሄድ እድሜን calculate ብዙ የማታደርጉት ለማድረግ የምትጨነቁት 6 ብር ነበር ከኢሉባቦር አዲስ አበባ የምንመጣው ባስ።
ስለዚህ እንይዘዋለን።
ይገርም ነው።
ዛሬ ምናልባት ወደ 500 600 ምናምን ብር ነው እና ታፋቸው ላይ ነው አስቀምጦኝ ሰዎች ይዘውኝ መጥቶ ከዛ ሀረር ሄጄ 4 ዓመት ነው የገጠር ደረስነትም የቀራሁትና እዛ ላይ ያው እዛ የተወሰነ background ነበረኝ። እዛም ሄጄ እኔ ብቻ በ13 ዓመቴ ብዙ ክታቦችን ቀርቻለሁ።
ማሻአላህ።
እነዚህ ሙክተሰራቶችን፣ ሙጠወል፣ ቡኻሪ፣ ሙስሊም፣ ተፍሲር የሚባሉ ነገሮችን ብዙ ነገር እና ከዛ ትንሽ ወባ ይዞኝ ነው ወደ ኢሉባቦር ተመልሼ እንደ ምክንያት የሆነው ታምሜ ከ4 ዓመት የደረስነት ቆይታ በኋላ እንደገና እንደ አዲስ ትምህርት ቤት አስገባኝ አባቴ በ13 ምናምን ዓመቴ።
አካዳሚ ማለት ነው። ዘመናዊ ትምህርት ምንለው።
አካዳሚም ሲጀምር ብዙ የራሱን የቻለ ታሪክ ነው ያለው።
Double እየመታህ ነው።
Double ም በላይ ነው። መጀመሪያ አንደኛ ክፍል ያው KG ምናምን ጅኒ የለም ሰፈር እንደ አንደኛ ክፍል ገባው። ከዛ ወደ ሶስተኛ ክፍል ገባው። ከዛ በኋላ ሶስተኛ ተምሬ አራት እንዳለፍኩኝ ከአራት እዛ አቋርጬ እንደገና አዲስ አበባ በመሀል ደግሞ ቁርአን ሂፍዝ መግባት አለበት የሚል አባቴ የራሱ የሆነ calculation አለው። በዛው እድሜ ብዙ ነገሮችን ደግሞ በዛው እድሜ ላይ ንግድ ያልሞከርኩት ንግድ የለም። እንቁላል ነግጃለሁ። እሱ ሌላ ምናልባት ታሪክ እናወራ። ቡና ሰልባጅ።
ስንት ዓመት ላይ ማለት ነው?
12 13።
ይህንን ነው እኮ የምልህ። አሁን አየህ፣ እስከ 13 ዓመቱ ብዙ ነገር ጨርሷል።
እና ቡና ለምሳሌ በፈረስ ተጭኖ ይኬዳል። እኔ እገዛለሁ። ከዛ እኔ ቦታ አጠራቀማለሁ፣ ሰፋለሁ፣ ሰዎች ይጭኑልኛል ፈረስ ላይ እና 100 ኪሎ ነው አንድ ፈረስ።
መግባባት መቻል አለው። አሁን ንግድ ቀላል ነገር አይደለም።
እኔ Actually ከእድሜ በላይ abnormal ይመስለኛል እድገት
መገበያየት መቻል።
አይ
ፍጥነቱ ማለት ነው።
ታላቅ አለህ እንደ ቤት ውስጥ?
የለኝም። ታላቅ የመጀመሪያ ልጅ ነኝ።
የመጀመሪያ ልጅ ነህ።
ብዙ ነገር እኔ ላይ ነው የተሞከረው።
እሱም አንድ ነገር ነው።
Experiment በእኔ ላይ ነው ብዙ የሰሩትና
ሱብሃንአላህ።
ከዛ በኋላ ያ ንግድ በዛ እድሜ ነው ወደ 12 13 ዓመቴ አዲስ አበባ መጥቼ ልክ ከሀረር እንደተመለስኩ 4 ዓመቱን 9 ዓመት ሄድኩኝ። በቃ 4 ዓመት ደምር 9 ላይ 13 ዓመቴ።
13 አካባቢ።
ከዛ በዛችው ቅጽበት እዚህ መጥቼ የሆነ ነገር አንድ ዓመት እንደዛ እንዳደረግኩኝ አስቆመኝ አባቴ። አስቆመኝና ወደ ትምህርት መመለስ አለብህ፣ እንደገና ትምህርት አዲስ አበባ እዚህ አካባቢ መማር የለብህም፣ መርከዝ ታህፊዝ መግባት አለብህ ብሎ አዲስ አበባ ላከኝ። ወደ 14 ዓመቴ እዚህ መርከዝ መጥቼ አንሳር ገባሁ።
አንሳር ማለት ነው። አየር ጤና።
አዎ፣ ሂፍዝ ጀመርኩኝ። ሂፍዝም ጀምሬ በ8 ወሬ ነው ቁርአን ሂፍዝ የጨረስኩት።
ኦ ማሻአላህ ማሻአላህ ተባረከ ረህማን።
እነዚህ ነገሮች actually አሁን እኔ condense አድርጌ ነው ማወራቸው ያለሁት።
የራሱ process ነበረው።
ስሩ ምንድነው? የወላጆቼ አባት እናቴ በእኔ ላይ መግባባታቸው በእኔ ላይ ተስማምቶብኛል። በጣም serious፣ ምንም ኺላፍ የለም። ጭካኔ አንዳንድ አያቴ በጣም ትዝ ከሚሉኝ ነገሮች ብሉገል መራም በመሀል 2 ዓመት ከቀራሁኝ ለዚያራ ቤተሰብ ጋር ሄጄ ነበር።
ክታብ አያቴ ጋር አንድ እናቴ አባት አሉ፣ ብዙ ክታብ አላቸውና ወደ ሀረር ሊሄድ ነው ዳግም፣ አንቺ ይሄን ልጅ ማሳደግ ከብዶሽ ከሆነ እኔ አሳድገዋለሁ ስጨኝ፣ እናቴ ይሙት፣ በአላህ መንገድ ላይ ሄዶ ይሙት፣ ይህን ህፃን ልጅ እንዴት ከዚህ እዛ ድረስ ትልካለሽ ምናምን ብሏት፣ አላህ ረሐማቸው አያቴ በጣም ይወዱኛል፣ እንደዛ ይሏት ነበር።
የሚደንቅ ነው።
እና እናቴ ጨክና ነው በቃ አባቴም በጣም ጨክኖ ብዙ ነው invest በሬያቸውን ሽጦ ነው እዛ የላኩኝ።
የሚገርም ነው በጣም።
አባቴ እጄን ይዞ ነው ሀረር ድረስ የወሰደኝ ከአንድ አጎቱ ጋር። የአጎቶቼ ልጆች አብረውኝ ነበሩ። ያ ራሱን የቻለ ታሪክ አለው። አዲስ አበባ መተን የከተማ ደረስነት ቅድም እንዳነሳው ዶክተር ጄላን ጋር almost መቀሌ ዩኒቨርሲቲ እስከሄድኩበት ድረስ ሁለቱም ጎን ለጎን አስገድ ነበር።
ስምንተኛ ክፍል እያለህ ማለት ነው።
እዚህ ስድስተኛ ክፍል ነው ትምህርት የጀመርኩ። ከአራተኛ ስድስተኛ ነው እዚህ አዲስ አበባ መጥቼ በፈተና የገባሁት። ያው ያለፈኝን እድሜም ለማካካስ ጭምር ማለት ነው።
እያካካስክ ነበር።
እና እዚህ አዲስ አበባ ስመጣ በጣም የከበደኝ ነገር ብኖር ይሄ አማርኛ የሚባለው ነገር ነው። በጣም ከባድ። ምንም
ከአማርኛ በፊት ማለት ነው ኡስታዝ፣ ሀረር ትንሽ እንቆይ። ሀረር ላይ ማለት ብዙ እንግዶቻችን ሲመጡ በተለይ አሁን እንደዚህ ከቂርአት ጋር የተገናኘ የህይወት ታሪካቸውን ሲነግሩን የሰሜን ኢትዮጵያ አካባቢ ያለውን culture ነው። ሀረር አካባቢ ያለውን ብንሰማ ደስ ይለኛል። እንዴት ነው ደረሳነት?
ነፃ የሆነ ማህበረሰብ
Almost ተመሳሳይ ነው።
Okay፣
ምንድነው አንድ ሼክ ጋር ከ500 እስከ 1000 ደረሳ ነው የሚቀራው። የሚቀሩ ክታቦች ከትንንሽ ሙክተሰራት እስከ ሙጠወል እስከ ሙወጣ ኢማሙ ማሊክ ድረስ ይቀራል። ብሉግ፣ ሪያድ፣ ተጅሪድ ተርቲቡ እንዲህ ነው እኛ ጋር የሚቀራው። ብሉግ ይቀራል። ሙክተሰራት ከጨረስክ በኋላ ብሉግ፣ ሪያድ፣ ተጅሪድ፣ ተፍሲር፣ ሰሒህ ሙስሊም፣ ቡኻሪ ትቀራለህ። አቡ ዳውድ፣ ትርሙዚ፣ ነሳኢ፣ ኢብኑ ማጃ፣ ሙወጣ የደረሰ ሰው ሼክ ነው። ከዛ እሱ ደግሞ ሄዶ ይቀመጣል፣ ሐለቃ ይቀመጣል።
ያስቀር።
በዛ ነው curriculum ኡ።
Okay፣ የሚገርም ነው።
Curriculum እናንተ እንደ ሀገር recognize ባይደረግም ማለት ነው። ደረስነቱ ሀያት እዛ ስትሄድ አንዳንድ ቦታ ላይ ቅርብ ለሐለቃ ዓሊሙ ወዳለበት ደርሱ ወደሚደረግበት አካባቢ ቀሪያ ለማግኘት በጣም ትቸገራለህ። የቀላቢ ቀሪያ ነው የምትቀመጠው።
እና
በጣም የገጠሩ ማህበረሰብ ለዚህ እስላም እዚህ ለመድረስ ያለው አስተዋጽኦ ብዙ ነው። ሌላ ጊዜ ምናልባት የሚወራ ይሆናል። ቻሌንጁ ምንድን ነው? አንዳንድ አካባቢ ጋር ስትሄድ ሁሉም ቀሪያ ይዞት አንተ ለምሳሌ አርፍደህ በምትሄድበት ሰዓት ላይ ያን ሰሞን ምንድነው የምታደርገው? ምግብ ዛዊያ አለ፣ ሰዎች በጋራ የምኖሩባት ጎጆ ማለት ነው። በእንትን ተሰርቶ አንድ ዛዊያ ትንሽ ዛዊያ ውስጥ 10 20ም ደረሳ ይተኛል። ያው ከቁንጫ ጋር ምናምን እየታገልክ ምናምን ማለት ነው። ኪስም አለ ቁንጫ እንዳይገባብህ እንደ ጀናዛ አይ ሙሉ ትገባና አንገት አናቱን እንዲህ አስረኸው አንሶላህን ብርድ ልብስን እዛ ውስጥ ይዘህ ትገባለህ። ያለበለዚያ ቁንጫ ለሰከንድ አያስተኛ። ምክንያቱም መሬቱ አፈር ነው። ይሄ ጭድ ሰንበሌጥ እሱ ነው የምነጠፈው።
ጭድ ነገር ሳር
ወዲያው ነው እንትን የሚያደርገው። እዛ ውስጥ ትኖራለህ። ግን ምግብን እንደው የምታደርገው ጠዋት ጠዋትና ማታ ብቻ ነው ምግብ የሚበላው። እናንተ አራት ነው የምትበሉት። ቁርስ አለ፣ ምሳ አለ፣ መክሰስ አለ፣ ምናምን አለ ማለት ነው።
እራት አለ
የለም ሁለት ትበላለህ። ጠዋት ተነስተህ 1 ሰዓት እስከ 2 ሰዓት መካከል ምንድነው የምናደርገው?
ጠዋትና
ፌስታል ይዘን እንዞራለን።
ቀሪያ
ሰደቃ ናቡሳ እንላለን። ሰደቃ ስጡኝ ትላለህ። አንዳንዱ ገና ነው ጠዋት ነው እንጀራ አልሰራንም ይሉሃል። አንዳንዱ ይሰጡሃል። አንዱ ለቤት ሄደህ ሁለት እንጀራ ሶስት እንጀራ ከአንተ ጋር ደግሞ ያው መንቀሳቀሱ ትልልቅ ሰዎች ሄዶ መለመንም የሚከብዳቸው ሰዎች አሉ።
አብሮ ጀማዓ ያንተ ጀማዓ አሉ።
አዎ ከዛ ለምነህ ይዘህ አንዳንዱ ደረቅ ይሰጥሃል፣ አንዳንዱ ከነወጡ ይሰጥሃል። ታመጣዋለህ። ደረቁንም ይዘህ የመጣ ቀን ከውሃ በውሃ ታወራርደዋለህ፣ ይጣፍጣል። ከዛ በኋላ ሐለቃ ትሄዳለህ። ማታ ከዕሻ በኋላ ደግሞ ትመለሳለህ። ከመግሪብ እስከ ኢሻ ትንሽ ሄደህ ለምን ለምን ታደርጋለህ። ከዛ በኋላ ቀን ምናምን የሚባል ነገር የለም። ቀን እኔ 4 ዓመት እድሜ ውስጥ አንድም ቀን ምሳ በልቼ አላውቅም። በዛን ዘመን በዛው እድሜ ራሱ ማለት ነው። የመጀመሪያ አካባቢ በጣም ከብዶኝ ነበር። ያው ልጅነቱ እኛ ኢሉባቦር አካባቢ ደግሞ ብዙ ነገር normal ነው፣ የተትረፈረፈ ነው፣ ምንም ችግር የለም። ትንሽ ግን ያው ለመድኩት። ከዛ በኋላ በዛ አይነት ከዛ በኋላ ቀሪያ ታገኛለህ፣ ራቅ እያልክ ታገኛለህ ማለት ነው።
okay፣ ቋሚ ቀላቢ ማለት ነው።
ቋሚ ቀላቢ ታገኛለህ። Common የሆነ ነገር ቀላቢው ምግብ ይሰጣል። ምግብ ትሄዳለህ፣ ትበላለህ፣ መተህ ዛዊያ ነው የምታድረው ማለት ነው። ዛዊያ የምታድርበት ብዙ ምክንያት አለ። አንደኛ ያው distance ንም መጠበቅ አንድ ጉዳይ ነው። ሁለተኛ ቅራት አንተ እስከ 8 ሰዓት እስከ ሌሊቱ 7 8 ሰዓት ድረስ ሙጣላዕ ማድረግ መቻል አለብህ። የነገውን ዛሬ የቀራኸውን ለነገውን revise አድርገህ ትሄዳለህ። እዛ ይሄ ነው ሀያቱ ረዥም።
ረመዳንስ አሁን እነዚህ እንግዲህ
ረመዳኑን ግን ተመልሰን ብንመጣ ይሻላል።
ኸይር፣ ሰዓት ሞል ደረሰብን።
ሰዓታችን ደርሷል። ፋታ ረፍት ወጥተን ተመልሰን እንመጣለን። ክቡራትና ክቡራን ተመልካቾቻችን አብራችሁ እንድትቆዩ በአክብሮት ጋብዘናል። ተመልሰን እንመጣለን።
ተመልሰናል። የተወደዳችሁ ተመልካቾቻችን ዛሬ ከኡስታዝ የተከበሩ ኡስታዝ ካሚል ሸምሱ ጋር ተፈቅዶልናል። አይ እንደው ለአካባቢው ማህበረሰብም ክብር ስንል የተከበሩ ኡስታዝ ካሚል ሸምሱ ጋር ነው ቆይታ እያደረግን ያለነው። መዲና ሰማይ ስር ፕሮግራማችን ኸሚስ ምሽት ነው፣ ሌሉ ጁምዓ ነው። እንግዲህ የረመዳን ዋዜማም እንደመሆኑ በዚህ ምሽት በይበልጥ ከረመዳን ጋር የተዛመዱ ነገሮችን እናነሳለን ኢንሻአላህ። ግን ደግሞ የጀመርነው ሀሳብ እጅግ ማራኪና ውብ ነው። ቀደም ሲል ከእረፍት በፊት ኡስታዝ በረመዳንስ የሚል ሀሳብ አንስቼ ነበር። ማለት ይህ በጣም የተጨናነቀ ህይወት፣ የተጨናነቀ ኑሮ ረመዳን ላይ እንዴት ነው ቀሪያውን መቼ ነው የምትሉት? በአፍጥርና ስሁር ነው እንግዲህ እዚህ ጋር ሊመጣ የሚችለው አይደል?
ረመዳን ላይ ደረሳ ሁለት አይነት ደረሳ ነው ያለው። አንደኛው ደረሳ በረመዳን ሰዓት ወደ ከተማ ሄዶ ቢያንስ እቺ በረመዳን ወር ረጠብ ያለ ነገር ደህና ነገር ለመፈለግ መሄድ አለ። በተለይ በጣም ብዙ አመት የደከማቸው ደግሞ ላይ የቆዩ ሰዎች ረመዳን ሲመጣ እንደዛ ያደርጋሉ። ወደ ዋና ከተማ ወደ ተለያዩ የክልል ከተሞችም ጭምር ይሄዳሉ። እኔም ትዝ የሚለኝ አንድ ረመዳን ሄጃለሁ፣ እሱን መለስበታለሁ። የተሄድኩበት ቦታ ሁላ እንደ ዛሬ ነው ትዝ የሚለኝ። ሁለተኛው በጣም ጉጉት ያላቸው ሰዎች ደግሞ እዛው ከመንደሩ አይወጡም። በመንደሩ ውስጥ በምትሆንበት ሰዓት ላይ ሀያትህ ብዙም የተለየ አይሆንም፣ normal ነው። ምንድነው የሚደረገው? ያው አፍጥር ሄደህ ቃሪያ ቤት ከሰዎቹ ጋር ባለው እንጀራ በወጥ ነው commonly እዛ እንደዚህ ከተማ ሾርባ ምናምን የሚባል ነገር ሳምቡሳ ምናምን የሚባል ነገር የለም። አሁን ነው ሳምቡሳ ያየ ነው፣ ከሰማይ ውረድ ከምድር አናውቅም። ቁርአን ላይም አልተጠቀሰም። ከዛ
ሰለፎችም ኸለፎችም ምንም ያዩትም ነገር
እኔ ስለ ሳምቡሳ አልሰማም። እስቲ መዛብ እንጀራውን ትበላለህ። ከዛ በኋላ ያው ስሑር በሚሆንበት ሰዓት ላይ አንዳንድ family አንዳንድ ቀሪአ እቃ open የሆነ አንተ በጣም አለ፣ ያው ሰው እንደየሰው ይለያያልና በዛኑ ሰዓት adjust ተደርጎልህ 9 ሰዓት 10 ሰዓት ሄደህ አሁንም እዛው እንድትበላ።
9 ሰዓት 10 ሰዓት
አንዳንዱ ቤተሰብ ስሁርም የማይበላበት ቤትም ደግሞ አለ። የሚያጅበው ነገር ማለት ነው። በጣም ወተት የሆነ ነገር ጠጥቶ ይጾማሉ።
ይጾማሉ።
ትንሽ challenge አለው። እንደዚህ በሚሆንበት ሰዓት ላይ እንጀራውን አምጥተህ እንደ ቀዝቃዛውን ማሞቂያ ምናምን የሚባል የዚህ የከተማ ነገር የለም። እንደዛ ነው የሚበላው ማለት ነው። አሁን ግን ከጊዜ ወደ ጊዜ መሻሻል አለ ከኛ በኋላ ማለት ነው። አዎ ደረሳው ራሱ በዛው ያው ኑሮ ማለት ስቶቭ ምናምን አሁን አዲስ የመጡ ነገሮች አሁን ገጠርም እንሄዳለን እናያለን እና እነዚህ ምድጃዎች ምናምን ቡታጋዝ ብርቅ ነው አሁን እና እዚህ ከተማ አሁን almost እየጠፋ ነው ያለው። በዛ አይነት ሁኔታ አለ። በጣም በቃ በረመዳን አንዳንድ አካባቢዎች ሰደቃ ያወጣሉ። ብርቅ ነው ስጋ። በቃ አንድ ጊዜ በረመዳን አንድ ቀን ስጋ ከበላ ያ አላህ በጣም እድለኛ ነህ።
አንድ ቀን በረመዳን
አንድ ጊዜ የሆነ ወዳጃ ይባላል የሆነ ሰደቃ ወጥቶ ከበላ በጣም ትልቅ ነገር ነው። በጣም ማለት ነው። በቃ አንዳንዴ እንደውም እኔ ብዙ ጊዜ ቆይተህ ስትበላ ወዲህን አሞ እንትን ሌላ ነገር የሚፈጥርበት ረስቶ እንዲህ አይነት ነገር አለ።
ረስቷል ማለት ነው።
ይሄ ራሱን የቻለ
አሁንም በእንደዚህ አይነት ሁኔታ መቼም ይኖራሉ።
አሁንም አለ። አሁንም ገጠር ብዙ ገጠር አካባቢ ያለው ሀያት ያን ያክል የተቀየረ ነገር የለም። ተመሳሳይ ነገር ሄዳችሁ ማየት ትችላላችሁ። አሁንም እኔ አሁንም ሄጄ ስለማይ ከተማ ስትመጣ ግን ያው ከተማም እኔ አንድ ጊዜ ነው በዚህ 4 ዓመት ውስጥ ከአራቱ ረመዳን አንዱ ረመዳን ቢኬ የምትባል ምናልባት ስሟን ሰምታችሁ ከሆነ ያላቅም፣ በዚህ በሁርሶ በኩል ከሚኤሶ ወርዶ ያለች ከተማ አለች። እዛ ነው የወጣሁኝና ማደሪያችን መስጂድ እናደርጋለን። መስጂድ በረንዳ ላይ እናድራለን። ከዛ በኋላ ለአፍጥርም ቀብለ ለአፍጥር ሄደን ለምነን ሰው ያው ከተማ ስለሆነ ብስኩት ምናምን የተለያዩ ነገሮች ይሰጡሃል። ከዛ በኋላ ታመጣለህ በፌስታል። ለሱሁርም እንደዚሁ። ያን ረመዳን በዛ ነው ያሳለፍኩት። ትዝ የሚለኝ እኔ በጣም የደበረኝ ያው ከኔ ጋር የነበሩ ሰዎች ያንን ለማየት እንደዚህ መጨረሻ አካባቢ ደግሞ ሰው ዘካተል ፍጥር ምናምን ይሰጥሃል። እሱ ያስፈልጋል ክታብ ለመግዛት የምትጠቀምበት ስለሆነ። ከቤተሰብ ገንዘብ ተልኮልን እንኳን አይደርሰንም። ስልክ የለም፣ በፖስታ ነው፣ በሰው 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 ነገር። እኔ አባቴ ብዙ ጊዜ ልኮ ገንዘቡ ጠፍቷል። በሰው ልኮ በፖስታ በኩልም ገንዘብ ይላክ ነበር በሆነ ወይ እንደዚህ። ያ ስለሆነ ሄደህ ለምነህ ክታብ ትገዛለህ፣ ልብስ ትቀይራለህ። በአንድ ሽርጥ ምናልባት አመት ልትቀመጥ ትችላለህ። በአንድ ሽርጥ በአንድ አንሶላ እስኪቀዳደድ ድረስ የምትኖር ሀያቱ። እኔ አንዳንድ ጊዜ ከተማ ቅርአት ብዙም የማይሰርጸው ያንን አይነት ውስጥ ስለማያልፍ ይመስለኛል። ብዙ መስዋዕት፣ ዒልምን ትንሽ ወደ ውስጥ እንዲገባ ብዙ ወደ እሱ መሄድ መቻል አለብን እና እንዲህ ነው ረመዳን ስላነሳ ሁሴን።
Challenge ኡን
በጣም ደስ ይላል። ተማም፣ እንግዲህ ወደ አዲስ አበባ ከመጣህበት ደግሞ ጊዜ በኋላ ያለውን ነገር እናንሳ።
ቋንቋው Challenge ስለነበረ አማርኛ ቋንቋ በጣም challenge
እንዴት ሊከብድህ እንደቻለ።
እንዴት ሊከብድ እንደቻለ እኔ እኮ አላውቅም። አማርኛ ምናምን የሚባል ነገር ቅራትም ሀረር ነው የቀራሁት። ተወልጄ ያደግኩት ኢሉባቦር ነው። አማርኛ ጋር ምንም relation፣ ምንም አይነት ግንኙነት የለም፣ ምንም አይነት ነገር። ምክንያቱም እዛ ቁርአን ቀራው፣ እዛ አካባቢ ከተማው ምኑም ስትሄድ ምናልባት እቃ ለመግዛት ከቤተሰቦች፣ እኔ ደግሞ እንዲህ አይነት stuff ውስጥ ገብቼ ልብስም ምንም ቤተሰብ ነው ገዝቶ የሚያመጣው። እኔ እንዲቀራ እንደማር እንጂ አንድም ቀን ስለነዚህ ነገር እንትን ብዬ አላውቅም።
ስትነግድም ቋንቋውን የመስማት እንትን አልነበረህም?
ስነግድም እዛው ምንም እንትን አልነበረኝም።
አጋጣሚዎች አልነበሩም።
Even እቃ እዚህ መጥቼ እኔ ሁለት ሶስት ጊዜ ሰልባጅ እንኳን ከዚህ ገዝቼ ሲሄድ ከኔ በፊት የነበሩ senior ኦች እኔ ከነሱ ጋር እየሄድኩ እየመረጥኩ እነሱ እየመጡ negotiate እያደረጉ እየተከራከሩ እየገዙልኝ ነው ይዤ ማስታውሰው።
የሚገርም ነው።
እና አዲስ አበባ መጣን፣ መርከዝ ገባን። ይሄ almost 85 ነው፣ በ1985 ነው ጊዜው ትዝ ይለኛል። ከዛ ያው 8 ወር ውስጥ ቁርአን አኸተምኩኝ። ከዛው እሱም ያው ብዙ እንትን አለው የተለያዩ ውድድሮች ላይ ከዛ ያው እንደ ዩኒቨርሲቲ ተማሪ የሆነ ስትሰቀል ዩኒቨርሲቲ ውስጥ እንደምትቀር እኔና ማህመድ ሁሴን አሁንም ያው ያሰግዳል ታውቁታላችሁ፣ አብረን ቀረን እዛው አሰጋጅ ሆነን ማለት ነው።
መርከዝ ውስጥ መስጂድ ውስጥ ማለት ነው።
አዎ። ግን አዎ፣ መስጂድ ውስጥ። ከዛ በፊት ግን ምንድን ነው የሆነው? እንደጨረሰን አላማው የነበረው ምንድን ነው? ያስቀርሃል፣ መሰረታዊ የሆኑ ዲን ትምህርቶችን ያስተምረዋል፣ ታፍዛለህ፣ ትመለስና አካባቢው ላይ ደግሞ አንተ ታስተምራለህ፣ ታስቀራለህ ነው። እኔ ትንሽ አመፀኛ ነገር ነበርኩኝ። በዛው ቀጠልክ እንዳትል እንትኑ እንዴት ምን በዚህ እድሜ ሄደን ማን ነው የሚሰማን? ማን ነው መርከዝ ቁጭ ብሎ ቁርአን የምናሳፍዘው ዳዋ ዕልሙ እሺ የተወሰነ ነገር ከስበናል እና አካዳሚ ትምህርት መግባት አለብን ብለን challenge አደረገን። አትገቡም እንገባለን። በኋላ ያው ተማመነን። 19 ተማሪዎች ብቻ ነበረን። ትምህርት አስገቡን። እዛ ጋ ነው ቀደም ያልከው የሚመጣውና ረጲ ትምህርት ቤት ወስዶ ስድስተኛ ክፍል ገባሁኝ። ሂሳቡም እንግሊዝኛው ምኑም በቃ ሁሉ ነገር ሽምደዳ ነው። ገና already ተረስተዋል። ወደ አማርኛ መቀየር መቻል አለብህ። አልሐምዱሊላህ በዛው አመት ስድስተኛ ክፍል ከ whole section አንደኛ ወጣሁኝ።
ያ አላህ።
በቃ በጣም ትዝ የሚለኝ የኢትዮጵያ አየር መንገድ 50ኛ አመቱን ያከብር ነበር። ከየትምህርት ቤቱ ከ whole section የወጡ ተማሪዎችን መርጦ አዲስ አበባ ላይ በቦይንግ 77
777።
777 ከተማውን ለ30 ደቂቃ አዙሮናል። ለመጀመሪያ ጊዜ plane ውስጥ የገባሁት
እድል ማሻአላህ።
ከዛ ያው አማርኛም ከዛ በኋላ master እያደረግኩ መጥቼ መርከዝም ትንንሽ ክታቦችን ማስቀራት ጀመርኩ። ዳዕዋም ድፍረቱ በጣም ነበረ። የደረስነት ሀያት እዛ ጋር ስለነበር ማድረግ ጀመርኩ። በቃ ከዛ በኋላ ብዙም ያው ብታወቅብኝም ማለት ነው። አሁን ቅላጼው ምናምኑ
እሱ ዋና መግባባት መቻል።
የሚጠፋ ነገር የለውም። በዛ መልኩ ከዛ በኋላ ስምንተኛ ክፍል ወደ አፍሪካ አንድነት ሄድኩኝ። እዛ ተማር እዛ ላይ ያለው ነው በመሀል ለመጀመሪያ ጊዜ ወደ ሳውዲ ሄድኩት።
Okay፣ የስንተኛ ክፍል ተማሪ ሆነ?
ስምንተኛ ክፍል ሆኜ ሐጅ።
ምንድን ነው የተፈጠረው ነገር?
ሐጅ ኡምራ ነው።
ምንድን ነው የተፈጠረው?
ኡምራ አይደለም።
እሺ፣ ምንድን ነው?
አንተ ሐጅ ነው ግምትህ፣ እሱ ኡምራ።
ላ እኔ ሁለቱንም አልገመትኩም። ምንድን ነው የተፈጠረው እያልኩ።
የዓለም አቀፍ የቁርአን ውድድር ነበር። ዓለም አቀፍ ከዓለም በሙሉ አገራችን ወክሎ ቁርአን ውድድር ላይ የሚሳተፉ ሰዎች ነበሩ። ኢትዮጵያ ላይ ከታች ጀምሮ እየተወዳደርን መጣን። ኦሮሚያን ወክለን ፌዴራል፣ ከዛ ፌዴራል ላይ አንደኛና ሁለተኛ ወጣን። እኔና ማህመድ ሁሴን፣ እኔ አንደኛ ወጣሁኝ። ከዛ በኋላ ያው በዛን ሰዓት እዚህ የነበረው ሳውዲያ ቆንስል በጣም ጊዜው እንትን ስለነበር፣ ጥሩ እንትን ስለነበር በዛ ምክንያት ነው ለመጀመሪያ ጊዜ ወደ ሳውዲያ።
የሚገርም ነው። ስለዚህ ከኡምራም ከሐጅም ውጪ በሆነ ተልእኮ
ለውድድር ሄዳችሁ
ውጭ በቁርአን ነው።
አንድ አላቅም ሲነገር የሰማሁት ይመስለኛል።
ኢትዮጵያን ወክላችሁ።
አንተ ታርመኝ ይሆናል። ካዕባ ውስጥ የመግባት እድል ገጥሞ ይሆን? እዚህ
እና እሱ ያው normally ምንድነው አሁን ላይ ቀረ እንጂ ከኛ በኋላ አንድ ሁለት ጊዜ እንደዚህ ነበር። እነዚህ ከዓለም አቀፍ ከሁሉም ዓለም ከአፍሪካ፣ ከአውሮፓ፣ ከአሜሪካን፣ ከካሪቢያን ጭምር በጣም ሙስሊም አለበት እንደ ብለህ ከማትጠብቃቸው ሀገራት ሁሉ ነው የሚመጡት።
ይመጣሉ ተወዳዳሪዎች
አገሮቻቸውን ወክሎ አንድ ሰው፣ ሁለት ሰው፣ ሶስት ሰው፣ ብዙ ሙስሊም ያለባቸው ደግሞ እስከ አምስትም ድረስ ኮታ አለ።
ኮታ አላቸው።
ኢትዮጵያ ከኛ በፊት አንድ ልጅ ሄዶ ነበር እዛ፣ እኛ የሁለተኛ ነን። ለመጀመሪያ ጊዜ ነው። መርከዝ ሂፍዝም ምንም ኢትዮጵያ ውስጥ አይታወቅም በዛን ሰዓት ባይዘ። እና በጣም እኔ ዑምራ እዛ በቃ የመሄድ ትልቅ ጉጉት ነበረኝ። ዱዓ አድርግ ነበር። ትዝ የሚለኝ ይህ ውድድር የተካሄደው ረመዳን ወጥቶ ዙልቅዒዳ ውስጥ ነው። እኔ እዛ ቀን በፊት በነበረው ረመዳን በቃ ያ አላህ እኔ ከድሃ ቤተሰብ ነው የመጣሁኝ። ያው ብዙ ዒልም ስትቀራ እዛ ያለውን ነገር ብዙ ታውቃለህ።
ሸውቅ ይኖርሃል።
ሸውቅ አለ። በጣም በጣም ጉጉት በቃ መዲናን የማየት ነቢዩን እንትን ከዛ ይሄንን ሐረመይን የማየት እንትን ትልቅ ፍላጎት ነበር። በጣም ዱዓ አድርግ ነበር። ሱብሓነላህ ያው አላህ ስብሓነሁ ወተዓላ ሁሉ ነገር እሱ ኩን ስል ስለሚሆን ከዛ እንዲህ አይነት እድል መጣ። 5 ሳንቲም ሳናወጣ ፓስፖርታችን አውጥተን ከዛ እድሜያቸው ራሱ ገና አይደርስም ሁላ ተብለን ብዙ ጭቅጭቅ ተፈጥሮ እድሜንም ጨምሬ ለመሄድ በቃ አንደኛ ተመርጫለሁ ኢትዮጵያን
አጂብ።
ምረቅ ተደረገ
ተደርጎ ከዛ በኋላ ሄድኩኝ። እዛን ሰዓት የነበረው ፎቶ አለና የሚገርም ነው። ሄድኩኝ። በጣም አላህ በቃ አንዳንድ ጊዜ ከሙሉ ልብህ ስትለምን ዱዓንም ይሰማል። ቁርአን ውድድሩን መካ ላይ ያደረገን ያው ለመጀመሪያ ጊዜ ሐረም ሳይ የነበረው ስሜት በጣም ከባድ በጣም ከባድ ነበር።
ከባድ ነው። ንዝረት አለው። እስቲ ትንሽ ስለ ውድድሩ ትነግረናለህ። እንዴት ነበር? በምን አይነት ስልት እንደገና ደግሞ በየትኛው አያ ተወዳደርክ?
የአቀራር ስልት
ብንሰማህስ እሱን ትዝ ይልህ ይሆን?
በጣም።
እስቲ እባክህ እሱን አስደምጠን።
ውድድሩ የነበረው እኔ በሙሉ እና በሙሉ ከነተፍሲር የሚባል አለ። ሙሉ ከነተፍሲር፣ ሙሉ ብቻ 15 ጁዝ፣ 10 ጁዝ አለ። እኔ በሙሉና ከነተፍሲር ነው የተወዳደርኩት።
ያኒ ቢልዓረቢ?
በአረብኛ፣ ተፍሲሩ በአረብኛ ነው።
የሚገርም ነው።
ተፍሲሩ እንደውም ትዝ የሚለኝ የሱረቱል ካህፍ ነው ተፍሲር የተጠየቅኩት። የፈለጉበት ቦታ ነው የሚጠይቁ። ሱረቱል ካህፍ ተፍሲር ጠይቆኝ በጣም ገርሟቸው ከአፍሪካ በአረብኛ እንዲህ የምናገር ሰው ከአጀም ከሆነ ብሎ ባሉበት ትዝ ይለኛል። ሶስት ቦታ ነው ጥያቄ የተጠየቅኩት። ይህም ማወራው በሂጅራ አቆጣጠር በ1418፣ ዛሬ አሁን
43 አካባቢ ነን አይደል?
እና 20 ምናምን ዓመት
20 ምናምን ዓመት የሚገርም ነው።
እና መጀመሪያው አያተል ሙዳየና ነው። يا أيها الذين آمنوا إذا تداينتم بدين إلى أجل مسمى فاكتبوا وليكتب كاتب። ይህ ረዥሙ
ቁርአን ውስጥ ረጅም የሚባለው አያ
ረዥም የሚባለው አያ በቀራ ላይ አያ ያለውን አያ፣ ከዛ ቀጥሎ ሱረቱል አንፋል ላይ ያለውን ነው የተጠየቅኩት። ከዛ ቀጥሎ إنا فتحنا لك فتحا مبينا መጨረሻ።
ስለዚህ እሱን እንስማ እስቲ።
የአንፋሉን መስማት እንችላለን።
ተማም።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يسألونك عن الأنفال قل الأنفال لله والرسول فاتقوا الله وأصلحوا ذات بينكم وأطيعوا الله ورسوله إن كنتم مؤمنين. إنما المؤمنون الذين ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون. الذين يقيمون الصلاة ومما رزقناهم ينفقون أولئك هم المؤمنون حقا لهم درجات عند ربهم ومغفرة ورزق كريم.
بارك الله فيك، جزاك الله خير.
ማሻአላህ። የዚህን ቁርአን ሰበበ ኑዙልን ትናገራላችሁ ወይስ ደግሞ
ጥያቄው ምንድነው? አዎ ተፍሲሩ ላይ ለምሳሌ የዚህ ሳይሆን ይሄ ለሕፍዙ የተጠየቅኩት ነው። ለተፍሲሩ የተጠየቅኩት ሱረቱል ካህፍ ላይ ነው የተጠየቅኩትና ሰበበ ኑዙሉን ትናገራለህ፣ የቁርአኑን ከሊማ ምን ማለት እንደሆነ አረብኛም በአረብኛ ትተረጉመዋለህ። ከዛ በኋላ የቁርአኑ በላጋ ትጠየቃለህ። በላጋ በአማርኛ ምን እንደሆነ ቋንቋው
ቋንቋው
የቋንቋ ደረጃውን ነው
ደረጃው፣ አዎ እሱን ትጠየቃለህ። ይሄ ነው basic የሆነ ነገር ማለት ነው። ሁለት ሶስት አያዎችን አልፎ አልፎ እንደዚህ ጠይቆ ማለት ነው። አሁን إذ أوى الفتية إلى الكهف ከዛ ነው የኔ ጥያቄ። አሁን ትላንት ቢሆን አላስታውሰውም፣ ያኔ ግን ያ የዛ ዘመን አስታውሳለሁ።
አጂብ።
إذ أوى الفتية إلى الكهف فقالوا ይህን ሸርሕ አድርግ። إذ أوى الفتية إذ لجأوا الشباب في ريعان عمرهم እንደ አረብኛው ለነገሩ እንደ አሁን ብዙም ችግር የለብኝም አረብኛ በዛን ሰዓት እና እንደዚህ ሸርህ ታረጋለህ። نزل في ከዛ በዚህ ህዝቦች ላይ ነው የወረደው እንዲህ የሆኑ ብለህ ቅሳውን ሰበብ ኑዙሉን ታወራለህ። ፊትያ ማለት ከሊማው በአረብኛ እንደዚህ ነው፣ مفردات الكلمة የሚባላል እሱን ታወራለህ። ከዛ በኋላ معنى الإجمالي እንደ አጠቃላይ ታወራለህ። ይሄ ነው መገምገሚያ፣ የራሳቸው የሚለኩበት ነገር አለ።
የሚገርም ነው። ተማም በጣም ነው የሚያምረው። ውጤትህን እንስማና ደግሞ እረፍት ወጥተን እንመለሳለን። መቼም ከዚህ በኋላ ወደ ከተማ አንመለስም፣ መካ ደርሰናል። እንዴት ሆነ ውጤታችሁ?
አዎ በዛን ሰዓት ምንድነው ለኛ እንደዛ አይነት ዓለም አቀፍ ውድድር ላይ መወዳደር ከባድ ነገር ነው የነበረው። አንድ ሁለተኛ ትምህርት ስምንተኛ ክፍል ተማሪ ነው። ትምህርት እየተማርኩ እያለው ነው ትቼ ሄድኩት። Actually ደረጃ አልወጣሁም። ይሄ ከ1 እስከ 3 ያለው ሰው ብቻ ነው ደረጃ እንትን የሚደረገው። ወደ ስድስተኛ እንደዚህ አካባቢ ነው የወጣሁትና ግን በጣም ሰርቲፊኬት ሰጥቶን ትልቅ የተለያዩ ነገሮች አድርገው
ድንቅ ግብዣ ነበር ማለት ካባ ውስጥ መግባት።
ኢንተርኮንቲኔንታል ሆቴል ነው የነበር ነው መጀመሪያ ጊዜ ከገጠርም ከመተ እንደዛ አይነት
ቦታ ላይ ማረፍ
እንትን ነው። በሳዑዲ መንግስት ሙሉ በሙሉ ተሸፍኖ ነው።
ወጪያቸው ተሸፍኖ
ከዛ በመሀል ያው መጀመሪያ እንደሄድን ነው ያው ካዕባ በግላችን ጠዋፍ አድርገን በጣም የዛ እንትን ስሜት ዛሬ ላይ ብኖር ደስ ይለኛል። Anyway ካዕባን ስታየው የሚሰማህ ስሜት አለ በጣም እኔ በቃ እምባዬን መቆጣጠር ነው ያቃተኝ። ይሄ በቴሌቪዥን በእንትን የምታየውን ነገር እዛ በቦታው ላይ ሄደህ ስታይ በቃ የሚነዝርህ ነገር አለው። ራስን መቆጣጠር የሚያቅት ነገር አለው። በጣም ከባድ የሆነ ነገር ማለት ነው። እና ሄደህ መጀመሪያ በቃ ጠዋፍ ሳደርግ ሙሉን ጠዋፍ ሳደርግ እያለቀስኩ መቃም ኢብራሂም ኋላ ቆሜ ሰግድ እያለቀስኩ እጄ በይነ ሰፋ ወልመርዋ በቃ በጣም ማመን የሚያቅት ነገር ነው የነበረው። ከዛ በኋላ ወደ ሆቴል ከሄድን እነሱ ከተቀበሉ ምን ካሉም በኋላ ውድድሩ ካለቀ በኋላ ብዙ ቦታዎችን አስጎበኙን። መጀመሪያ አስጎበኙን የካዕባ ልብስ የሚሰፋበት ክስዋ የሚሰፋበት ቦታ ሄዶ እንዴት 10 ወር ሙሉ 10 ወር ሙሉ ነው ልብሱ የሚሰፋው። ሰዎች 2 ወር ያርፋሉ፣ ይቀየራል እና በሰው እጅ ነው የሚሰፋው፣ ማሽን የለም የሚሰፋው።
በሰው እጅ ነው ቁጭ ብሎ ሰውየው إن أول بيت وضع للناس للذي ببكة مباركا እሱን የሚዞረው ማለት ነው። እሱን ይሰፋዋል።
በእጅ ነው።
በእጅ ነው የሚሰፋው እና ልብሱ ብቻ ያው በማሽን ምናምን ይሰራል፣ ይቀርብለታል። እሱን በእጅ ይሰፋዋል።
እሱ እንዴት እንደሚዘጋጅ
አሳዩን። ከዛ መሻዕር አልሙቀደሳ ወሰዱን። ይሄ ሚና፣ አረፋ፣ ሙዝደሊፋ፣ ይሄ ሐጅ ስነ የሚደረግባቸው ቦታዎች ጀበል ኑር ወሰዱን። أول غار حراء ነቢዩ ዓለይሂ ሰላቱ ወሰላም ዋሕይ የመጣበት ቦታ ወሰዱን። ከዛ መልሶ ካዕባ አመጡን። ያን ቀን ያው ጠዋፍ የሚያደርግ ሰው ሁሉ ቆሞ እኛ በሰልፍ አደረጉን።
ብዛት አላችሁ?
አዎ ብዙ ነን ማለት almost ከ100 ምናምን ሀገራት የመጡ ሰዎች ናቸው ያሉት እና ብዙ ተማሪ ነው ያለው። በ batch በ batch አድርጎ ካዕባ ተከፈተልን እና በጣም የተለየ ስሜት ነው ያለው። ሐቂቃ ይሄ ለብዙ ሰውም እንትን የሚል ነገር አይደለም፣ የአላህ ሸረፍ ነው። እኔ ውስጥ ስገባ በቃ በጣም እንትን ነው። Actually ውስጡ ላይ የተለየ ነገር የለም። እንዳልኩ ውጩ ላይ ያለው ጨርቅ color ኡ ይሄ አረንጓዴ የሆነ color ያለው ጨርቅ አለ። እዛ ተመሳሳይ ጽሁፍ ተጽፎበታል። የተወሰኑ የድሮ በዛን ዘመን በነቢዩ ዓለይሂ ሰላም ዘመን የነበሩት ባልዲዎች፣ መቆፈሪያዎች፣ አካፋዎች እነዚህ ነገሮች ናቸው ተንጠልጥሎ ያሉት። እዛ ያው ቅብላ የለም እዛ ውስጥ ገብተን ሁለት ረክዓ ሰገደን።
ወደ ፈለክበት ነው የምትሰግደው። ይሄ በጣም ነገር ነው።
ምክንያቱም ወደ እሱ ነው የምትዞረው።
በጣም የሚደንቅ ነገር ነው።
ወደ ፈለክበት ቅብላ አዎ እንዲሁ እንደምታስብ አይደለም፣ ትልቅ ነው።
ስፋት አለው።
ስትጠጋው በጣም ግዝፈቱ እኮ አንተን ያሳንስሃል።
አዎ በጣም ትልቅ ነው።
አንዱ እንትኑ እሱ
አንተ እንዴ ውስጡ በጣም ውስጥ እኮ ምሰሶች አሉት።
ሱብሃነላህ።
ውስጥ እኮ ሁለት ምሰሶች አሉት ካዕባ ውስጡ ላይ ማለት ነው። ትልቅ ነው በጣም።
በምድር ላይ ወደ ፈለክበት አቅጣጫ የምትሰግደው እዛ ውስጥ አይገርምም?
እዛ ውስጥ ስትሆን ነው። ውጪ ስትሆን ወደ እሱ ነው፣ ውስጥ ስትሆን ግን ወደዚህም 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 ትሰግዳለህ።
ሱብሃነላህ።
እና ራሱን የቻለ በጣም ራስን መቆጣጠር አትችልም እዛ ቦታ ላይ ስትገባ ማለት ነው።
ያ አላህ።
ምክንያቱም ያ ቦታ ቀጥታ ከበይተል ዒዛ በይተል ማዕሙር ጋር በይተል ማዕሙር ጋር ትይዩ ነው።
ናም። ክፍት ነው ሰማይ
ሰቅፉ ማለት ነው፣ ክፍት ነው እዛ ቦታ ላይ። እና አላህ ስብሓነሁ ወተዓላ ወልበይት ልማዕሙር ወሰቅፍ ልመርፉዕ ወልባሕር ብሎ የማለበት ትልቅ ቦታ ጋር ትይዩ የሆነው ነገር ነው። አርደል ሙቀደሳ እና ትልቅ ነገር ነው። አላኩላል ይሄ ነው በዛን ሰዓት የሆነው ማለት ነው።
ውስጡ ያለውን ነገር አልጨረስክልንም። ምን ምን አለ?
አዎ ውስጡ እንዳልኩ እነዚህ አታሮች አሉ። እነዚህ የድሮ ጽሁፎች ቅርሶች አሉ። የድሮ ጽሁፎች የተንጠለጠሉበት ነገር አለ። ምሰሶ አለው። ሁለት ትልልቅ ምሰሶች አሉት። በቃ ዙሪያውን በመጋረጃው በተመሳሳይ ውጪ እንዳለው ጥቁሩ ውስጡ ላይ ደግሞ በአረንጓዴ እንዲህ የዞረው ነው። ከዛ ውጪ normal ምንጣፍ ረካዓትን ሰገደን ከዛ ዱዓ አድርገህ መውጣት ነው።
ረካቴን ሰገዳችሁ ዱዓ አድርጎ መውጣት።
ጠባቂዎቹ ሀበሾች ናቸው?
ላ
አላ አይደለም።
አይደሉም።
ሀበሻ አንድም እዛ ቦታ ላይ የለም። The whole
ምናልባት ሀበሻ ካለ እነሱ ናቸው።
ሀበሻ እኛ በሰዓቱ የገባ ከዛ በኋላ ይሄ ለኡመራዎች ነው የሚከፈተው።
በሰዓቱ የገቡ ናቸው። በጣም ትልቅ መታደል።
ካዕባ በአመት ይመጡና ልብሱን ያለብሳሉ፣ ውስጡን ይቀይራሉ።
የንጉሳውያን ቤተሰቦች።
ንጉሳውያን ቤተሰቦች ምናልባት ዓለም ላይ ጥቂት ሰዎች ነው። ከዛ በኋላ even ከዛ በኋላ ከዓለም የሚመጡ ለሂፍዝ የሚሄዱ ሰዎች ራሱ ቀረ። ከአንድ ከ19ኛ ላይ ነው የነበርነው እኛ በ20ኛ ከዛ በኋላ 21 22 በተለያዩ ምክንያቶች የቀረበት ሁኔታ ነው ያለው እና ራሱን የቻለ ትልቅ ነገር ነው።
ትልቅ ሽልማት ነው። Really ትልቅ ሽልማት ነው። ተመልሰን እንምጣ። ሁሴኑ ገባህ እንዲህ ውስጥ?
መርሐባ። ገባሁ ውስጥ መውጣት አልቻልኩም ከዚያ ውስጥ እና እንደው በሱ አይን ሁሉንም ነገር ማየት ፈልጌ ነበር እዚያ ውስጥ ያሉ እያንዳንዷ ሁሉንም ግድግዳዎች።
እንዲሁ ዝም ብዬ የምገምተው አንዳንድ ነገሮች በጣም በበዛ ጥንቃቄ የሚወሩ ይመስለኛል። አሁን ማለት ለመወሰፍ ራሱ እሱ የሚያስበውን ነገር እኛ መገመት አንችልም። ሁሴኑ ተመልሰን እንመጣለን። የተወዳጁ ተመልካቾቻችን አብራችሁን ቆዩ። ተመልሰናል። የተወዳችሁ ተመልካቾቻችን ኡስታዝ ጋር እንግዲህ ካዕባ ውስጥ ገባን።
ካዕባ ውስጥ ነው ያለነው።
ኻስ የሆነ ቦታ ነው።
ላለመውጣት ጥረት እናደርጋለን።
በጣም ውስን ሰዎች ናቸው። በእርግጠኝነት ዓለማችን ላይ እስከዛሬ የገቡ ሰዎች ቢቆጠሩ የሚታወቁ የሚለዩ ሁሉ ይመስልሃል። ያን ያህል በጣም ጥብቅ የሆነ ቦታ ነው። ይሄ ትልቅ ሸረፍና መታደል ነው። ደግሞ በወጣትነት ሲሆን በ energy ተሞልተህ እንደፈለክ እንቅስቃሴ በምታደርግበት እድሜ አካባቢ ሲሆን የበለጠ ጣዕምና ትርጉም እንዳለው አስባለሁ። መካ ላይ የቀረ ነገር ካለ የምትነግረን እሱን እንስማህና።
መካ ላይ በጣም እኔ ያው ከዚህ ከካዕባው ቀጥሎ touching የሆነው ነገር ጀበሉ ኑር ነው። ዋህይ የወረደበት ነቢዩ ዓለይሂ ሰላቱ ወሰላም የነበሩበት ሒራ ዋሻ እኔ እንዲህ በመናገር የሚገለጽ ነገር አይደለም። አላህ ስብሓነሁ ወተዓላ እንዴት ጥበቃ እንዳደረገላቸው፣ ከዛ በላይ ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ዲን ምን ያክል መስዋዕትነት እንደከፈሉ፣ የመካ ሙሽሪኮች በዛን ሰዓት እሳቸውን ለማደን መጥቶ እንዴት እንዳለፏቸው በቃ የሚገርሙ ነገሮች ናቸው። በዛን ሰዓት የተከሰቱ ክስተቶች ቦታቸው እንዳለ ነው ተጠብቆ ያሉትና እሱ በጣም በጣም ከሄደህ ካላየኸው ታሪኩን ካላወቅከው በወስፍ ብዙ sense የምታረገው ወይም የሚሰማ ነገር አይደለም።
ተመሳሳይ የሆነ ነገርም ላናገኝ እንችላለን። መቼም ይሄን ይመስላል ተብሎ እንዲባል
የለም የምትገልጸው ነገር ዋሻ አለ በየቦታው፣ ግን ተራራ ላይ ወጥተህ የዋሻው አቀማመጥ ክስተቱን ስትመለከተው ሐቂቃ በጣም እንትን ነው፣ በቃ ትልቅ ትልቅ ራሱን የቻለ አንድ ትልቅ ነገር ነውና እሱ ነው መካ ላይ እኔ
ያንን ዋሻ ማለት
ያስገረመህ ነገር።
አዎ፣ ሌላኛው መካ ላይ በጣም የገረመኝ እኔ ዝም ብዬ እዚህ ሁኜ ሳስብ የነበረው ካዕባ ሜዳ በሆነ ቦታ ላይ እንደነበር ነው የማስበው። እስከዛን ዘመን ድረስ አሁን የተወሰነ በተለያየ ጊዜ ሲሄድ የተሰባበሩ ተራሮች ፈርሰዋል እንጂ the whole በተራራ የተከበበ በተራራ መሀል ነው።
መካ
አዎ መካ ካዕባ ያለበት ቦታ በዙሪያው ተራራ ነው ያለው። በኩብሪ ነው እንዳለ፣ በዚህ በ tunnel ነው መንገዶች ሁላ ወጥቶ ምናምን ያሉትና አላህ መቼም የራሱ የሆነ ህክማ ቤትን እዛ ለጥ ያለ ሜዳ ላይ ማድረግ እየቻለ ለም በሆነ ምድር ላይ ማድረግ እየቻለ እዛኔ በጣም ትዝ ይለኝ የነበረው በቃ ይሄ ነው። እና ምን ያደርጋሉ ሆቴል በጣም ህፃን ሆኜ ብዙ ጊዜ አቅሌ እንትን ስል አንድ ዛፍን ለማብቀል የሚጠቀሙት ውሃን ሳየው በዛን ጊዜ ከኢሉባቦር ሄደ ሰው አስብ ደን በቃ ጥቅጥቅ ያለበት እንደው በዩኔስኮ እኮ የተጠበቁ ደኖች አሉ እኛ ጋር አሁን ያየው ደን
ወደ ጥቁረት የቀረበ አረንጓዴነት
አረንጓዴ እና አመት እስከ አመት ዝናብ 6 ወር ነው እኛ ጋር የሚዘንበው። ከዛ ተነስቼ እዛ ሲሄድ በጣም በጣም ነው ሙቀቱ። አንድ ዛፍን ለማብቀል የሚወጣው ውሃ የሚፈሰው ውሃ አስባችን አላህ
የፍዓሉ ማ የሻ የራሱ ሕክማ አለው።
እሱ ነው እዛ ላይ
ሱብሓነላህ። ጀበለ ኑር ላይ ጥቂት እንደው ብንቆይ መልክተኛው ዐለይሂ ሰላም ቀብለ ሪሳላ ወይም ቀብለ ንቡዋ ተፈኩር ያደርጉበት የነበረው ቦታ ነው። Okay።
ነቢዩ ዓለይሂ ሰላቱ ወሰላም ከማ ተበተ ፊ ሰሒህ ሙስሊም እናታችን አይሻ እንዳወሩን ተሐኑስ ማለት የሆነ ቦታን ተቆጥቦ በዒባዳ ለዒባዳን በቃ ተፈኩር መመሰጥ ገለል ማለት
ገለል ማለት በጥሞና መቆየት
ተወደደ ወደ ቀልባቸው ያንን ያደርጉ ነው በየአመቱ።
ረመዳን ላይ በተለይ
ወቅቱ ረመዳን ነው። እሳቸው ያገቡት ረመዳን ይሁን ምን እንትን አይደለም ጾም የሚባል ነገር ይሄዳሉ።
አልነበረም።
የመጨረሻ ዋህይ እስከወረደበት ሰዓት ድረስ ይሄዳሉ። እዛ ወር ለያሊ ዘዋት አልዓደድ ነው ሐዲሱ የሚለው፣ ረዥም ሌሊቶችን ቀናቶችን እዛ ያሳልፋሉ። Even ስንቅ ሲያልቅባቸው መጥቶ ስንቃቸውን ይዞ እንደገና ተመልሶ እዛ ይሄዱ ነበር እና ብዙ የራሱ ህክማ አለው። ሰው ከአላህ ጋር በቀጥታ ሊገናኝ የሚችለው እኛ ትንታኔ ውስጥ የመግባት ፕሮግራም ስላልሆነ እንጂ ከሆነ ነገር መገለል መቻል፣ ከምድራዊ ከሆነ ነገር መገለል መቻል አለበት። የላይኛው መስመር በደንብ እንዲሰምር፣ ኔትወርኩ በደንብ እንዲሰራ ከምድራዊ ነገር ከጎታች ነገሮች ተላቆ ነው በዛን ሰዓት
ከጎታች ነገሮች መራቅ
በየደቂቃ የሚፈልገኝ ነገር ትተዋለህ።
መጣ እየጸዳ ከሰው ወሬ ከዱንያ ከሆነ ነገር እየጸዳ መጣና አላህ በቃ ለሪሳላው መብቃታቸውን በትክክል በ practice ያየ ጊዜ ነቢይ እንዳደረጋቸው ነው የምታነበው እንዳጠቃላይ። እና ለምንድን ነው ወደ ካዕባ ራሱ አልሄዱም? ካዕባ ነበር በዛን ሰዓት አይደል? ካዕባ አጠገብ አልሄዱም። ዋሻ ካዕባ ጋር ሰው አለ፣ ጣዖቱ አለ፣ ጠዋፍ የሚያደርገው አለ።
ለጥሞና አይመችም።
ለጥሞና የሚመች ነገር አይደለም።
ዛሬም ድረስ ሰው ከሆነ ነገር መውጣት ከፈለገ፣ አንድ ወደሆነ ነገር መሸጋገር ከፈለገ፣ የሆነ ለየት ያለ ሀሳብ እንዲመጣለት ከፈለገ ያ ነገር ቃኢም ነው። ዛሬም ድረስ ያለ ነገር ነው። በጣም ወሳኝ፣ ዛሬም በጣም የሚሰራ ነገር ነው።
ዛሬም ይሰራል።
የሚከለክል ነገር ሰለፎች እኮ ከዛ በኋላ አንዳንዶቹ እኮ የራሳቸው ዋሻ የራሳቸው መቃብርም ቆፍሮ ራሳቸውን የሚገርፉበት ራሳቸውን የሚቀጡባቸው እንትኖች አሉ።
በጣም የሚደንቅ ነው። መርሐባ። ስለዚህ መካን ጨረስን።
ወደ መዲና።
ከዚህ በኋላ ምንድን ነበር ያጓጓ?
ወላሂ በጣም የረዘመብኝ እድሜ ጊዜ ብኖር መካ ላይ የነበረው ቆይታ ነው። ማአኒ ካዕባ እዛ መሆኑ እየጠፋን እየሄደን እነሱ በመኪና ይወስዱናል። ተወሰነ ያው ሰላት እዛው ሆቴል ግቢ ውስጥ ነው የሚሰገደው። ከዛ የቁርአን ውድድሩ እንትን session በሚያበቃበት ሰዓት የተለያዩ ቦታ ያሳዩናል። ከዛ እንሄዳለን። አንዳንድ እነሱ በማይሄዱበት ሰዓት ደግሞ እኔ ከጓደኞቼ ጋር እየጠፋው ሐረም እንሄዳለን። እዛ ሰግደን እዛ ምን መተን እንትን እንላለን። እና የረዘመብኝ ጊዜ መዲና መሄጃ ጊዜ ነው። በጣም
መቼ ነው የሚሄደው እያለ
መዲና መዲና። እኔ በዛን ሰዓት የሚሰማኝ የነበረው አውቃለሁ። ያው ቅድም እንዳልኳችሁ እኔ ዕልም ቀርቻለሁ፣ እንደ ሞቱ አውቃለሁ። ግን የእኔ ጉጉት የነበረው ግን ከአኒ
በሀያት እንዳሉ
እንደዛ ነበር ፊልም ማድረግ የነበረው። ያው ነገ 10 ቀን አካባቢ ነው መካ ላይ የቆየ ነው።
ከዛሬ ነገ አገኛቸዋለሁ የሚል ጉጉት አለ። እዛ በሄድኩኝና
ጠዋት ነገ ትሄዳላችሁ ጓዛችሁን ጠቅልሉ ተብለን ስነገረን ሌሊቱ እንቅልፍ ሊወስደኝ አልቻለም። በጣም 400 ምናምን ኪሎ ሜትር ነው ሄደው ሆቴል ነው መጀመሪያ ያስገቡን። እኔ በቃ የቃይን reception ትቼ ነው ወደ መስጂድ ሄድኩት። Almost ያው በጀማዓ ስለምትሄድ ረዥም ሰዓት ነው የምትጓዘው። ለመጀመሪያ ጊዜ ይሄ መስጂድ እኔ እንደዛ expect አላደረኩም። ይሄ ሚንበሩ ረውዳው የእሳቸው ቀብር ያለበት ያክል ሩቅ ነው የሆነው ከበሩ እስከዛ ድረስ ለመድረስ መንገድም የጠፋው ነገር ነው የመሰለኝ። እነሱ በጀማዓ ሊወስዱን ነው ፕሮግራም አድርገው የነበሩት። ሄድኩ። ያው ውስጥ ገብቼ ሰው እየጠያየኩኝ ከአንድ ጓደኛዬ ጋር ሄደን ስንሄድ በዛን ሰዓት ሮዳ አይከፈትም፣ ሰዓት አለው እና በቃ እዚያ ቁጭ ብዬ ሰላት ሰግጄ ረውዳ ስንገባ የነበረው ነገር ዛሬ ያ ስሜት ያለኝ አይመስለኝም። እኔ መዲና ሲገባ ነው ራሱ ይሄ በቃ መዲና እንትን አለ አይደል፣ ጽሁፍ ይጻፋል በየእንትኑ ላይ። አዎ በቃ እኔ የተለየ ስሜት ይሰማኝ የነበረው ከመዲና ክልሉ ላይ ስትገባ እና ሁዱኡ መካ ላይ ደጃ አለ፣ ጩኸት ምናምን አለ። እዛ መዲና ስትሄድ ግን የተለየ ነገር ነው ያለው። እዛ መስጂድ ገብቼ ይሄ እሳቸው መንበርና ረውዳው መካከል ያለው ቦታ ሀዲሱ ላይ የተነገረው የጀነት ጨፌ የተባለው ቦታ ላይ እጄ ሰገድኩኝ። በጣም አለቀስኩ፣ ዱዓ አደረግኩ። ያው አረቦች ስታለቅስ ምን ስትል ሁሉንም በአንድ አይን ስለሚያዩ አንደኛው ሰው መጥቶ እዚህ ማልቀስ አይቻልም፣ እንዲህ ማድረግ ምናምን አይቻልም ብዬ እሱንም በአረብኛ ተናገርኩት። ከአንተ በጣም ተበሳጭ፣ ከአንተ የተሻለ ዲኑን አውቃለሁ አልኩት። ሊሻል ይችላል እኮ የልጅነት ይሄ
ጉጉት፣ ወጣትነት ስሜት ነው።
Aggressive ወጣትነት ስሜት እና እሱ አላማ ገብቶኛል። ይሄ ከሱና ውጭ የሆነው ምናምን ምናምን ነገር በቃ ትቶኝ ሄደ ደንግጦ ማለት ነው።
እና ከዛ በኋላ ጠብቄ ከኢሻ በኋላ ረውዳ የተከፈተበት ሰዓት ገባሁኝ። ከዛ የነቢዩ ዓለይሂ ሰላቱ ወሰላም ቀብር ጋር ሲሄድ በጣም ነው ያዘንኩት። ያው ሰዎች ገፈታትሮ ነው ብዙ ሰው ስለምኖር የሚወስዱ። የዛን ጊዜ የነበረኝ ስሜት ትዝ ይለኛል። ዛሬም በሄድኩ ቁጥር ያው ስሜት ነው ያለኝና የነቢዩ ቀብርም ዘይሬ ምናምን ከዛ ወጣሁኝ። በዚህ ዘመን መፈጠሬ እኔም በጣም ጠላው በዛን ሰዓት ትዝ የሚለኝ። እና ያው ወደ በቂዕ ሄጄ ሰሃቦች ቀብርም በስም ስለማቅ ጠይቃቸው በዚህ አቅጣጫ አሉ። ብዙም ሩቅ አይደለም። እንዲሁ እዛ ወጥተህ እንደ አሁን ይሄ ትልቅ ግንብ ምናምን አልተገነባም በዛን ሰዓት። ይሄ ነው ያለው። ነቢዩ ዓለይሂ ሰላቱ ወሰላም እኔ ያው ይሄ ትንሽ ቅራት ስኖር ሲራ ስትቀራ ሸውቁ መሐባው ይጨምራል። የኢማኑም አካል ነው እና አንተ ነቢዩ የረገጡትን ምድር ስትረግጥ፣ የሰገዱበት ቦታ እንደገና የተቀበሩበት ቦታ ስታይ በቃ ይሄ ሞት የሚባለው ነገርንም ትወቅሳለህ። ብታይ ብለህ ትናፍቃለህ ነቢዩን። መቼም አላህ ስብሓነሁ ወተዓላ በጀነት ያገናኘን።
አንዳንድ ጊዜ ለዚያራ ስንሄድ እሳቸው ጋር ከዘየርናቸው በኋላ የሆኑ ሀሳብ ያላቸው ሰዎች ሀሳብ ያወራሉ ሲባል እንሰማለን። መልእክት ያላቸው የአማና ሰዎች፣ የተልእኮ ሰዎች ሲሆኑ በተለይ በጣም እንትኑ ይለያል አይደለ? ስሜቱ ይለያል ይባላል። እንደሱ አይነት ነገር እንደው እንደ ኻጥራ የምትነግረን ነገር ይኖር ይሆን?
Actually እኔ እዛ ቦታ ላይ ሲሆን በጣም ብዙ ነገር የተደበላ፣ አንደኛ ቅድም እንዳልኩ ነው። መቼም አላህ إنك ميت وإنهم ميتون ብሏቸዋል። ሞተዋል። ሰሃቦችም አምነዋል። አንድ ዑመር እንኳን አልሞቱም ብሎ የሞቱትን ቀን እንትን ብሎ ማለት ነው። አንዱ እሱ ነው በጣም ለእኔ ከባዱ ነገር የነበረው ማለት ነው።
መቀበል ተቸገርክ።
ታውቃለህ እኮ ገብቶሃል አይደለ? ታውቃለህ። እዛ ሐድራው ቦታው ላይ ስትሆን ግን ቀሳቸው በዛን ዘመን ከዛን ሰዓት ጀምሮ እዚህ ጋር ታሪኩን ታስታውሳለህ። እኔ ኃላፊነት አለብኝ በቃ እሳቸው እንዲህ ለማድረስ ያን አማና መወጣት እነዛ በተለይ በጣም ከዛ ቀጥሎ ልቤን እስከ ዛሬ ድረስ በሄድኩ ቁጥር ሁሌ የሚሄደው ይሄ መቅበረተ ሹሃዳ በተለይ ጀበል ኡሑድ እሄዳለሁ። እነሱን መዘየርም ያው በጣም አጅር አለው።
እና ሀምዛ የወደቁበት ማለት ነው።
አዎ፣ እና ሀምዛ የወደቁበት ጀበል ኡሑድ ላይ ስትሄድ እነዛ ሰዎች ያን ሁላ ሰሓባ እዛ ቦታ ላይ የሞቱበት፣ ያ ሁላ መስዋዕትነት የተከፈለበት ለአንተም ጭምር ነው። አንተስ ምን አደረግክ ብለህ ራስን ትጠይቃለህ። እነሱ ለዚህ ዲን ብሎ ከዛ ተሰዶ መጥቶ ያ የስደት ስቃይ ከሀብት ንብረታቸው ተፈናቅሎ መጥቶ እንደገና እዛው ሀገራቸው ላይ ደግሞ ሰላም አጥቶ የህይወት መስዋዕትነት ከፈሉ። ራስን ትንቃለህ፣ ራስን ትጠላለህ። ምንም አይደለሁም፣ በጣም ብዙ መስራት እንዳለብህ ይሰማሃል። እኔ ከዛ በኋላ መጥቼም ራሴን በብዙ ነገር ያ የመጀመሪያ ዚያራ ውስጤ ላይ ብዙ ያስቀረው ነገር አለ እንደ ዛሬ ማስታውሳቸው። ከዛ even አንዳንድ ሰዎች እዛ ሄዶ የመቅረት ምናምን በቃ ሰው በዛን ሰዓት ሳውዲ መሄድ ትልቅ issue ነው፣ ትልቅ ነገር ነው እና ፍጹም አላማ አለኝ ተመልሼ ትምህርቴን ጨርሼ እስላምን ማገልገል አለብኝ የሚል በጣም ከሌላ ጊዜ በፊትም ነበረኝ። አባቴም በዛው አላማ ነው የቀረጸኝ ያሳደገኝ። ግን ያዛ መሄድ በሰው ተቃራኒ እዛ ስለመቅረት ምናምን አይን አንድም ለሰከንድ ቶሎ በቃ መዲናን አየው። ያ ነገር በጣም ውስጤ በጣም ተጎዳ። ተጎዳ ስል ደስታውም አለ እና የተለያዩ ቦታዎችን መሻዕሮች እዛ አካባቢ ያሉትን በድርን ብዙ ቦታዎችን አየን።
ጀበል ሩማትን አያችሁ?
ጀበል ሩማትን አየን፣ በድርን አየን።
ምን feel አረክ?
ጀበል ሩማት ላይ ታሪኩ ላይ የነበረውን እዛ ሄጄ ባየሁበት ሰዓት እኔ እንደዛ ቅነት ተራራው ራሱ እንዲህ አይነት ትንሽዬ እንደዚህ አይነት ነገር ኮረብታ ነው፣ ትልቅ ተራራ ላይ ኡሑድ ነው፣ ኡሑድ ሩቅ ነው፣ እሱ ትልቅ ነው።
ኮረብታ ነገር ነው አይደል? ይታያል እሱ።
እና ለምንድን ነው የተሸነፉት ብለህ በምታስብበት ሰዓት ላይ leadership ኡን በትክክል ያለመከተል፣ ያለመስማት፣ ወር ደግሞ የአላህ ስብሐነ ወተዓላን የመልእክተኛውን ትዕዛዝ መጣስ ምን ያክል ከባድ ዋጋ እንደሚያስከፍል፣ strategy፣ strategic thinking፣ ይሄ positioning፣ موقع ቦታን በሁሉም ነገር ትክክለኛ ቦታ መያዝ ብዙ ነገር ታያለህ።
አሁን ካለንበት ህይወት ጋር አገናኝተህ ብትነግረን ደስ ይለኛል። ይሄንን
እኔ አሁን ያለው ግንዛቤ ነው። እዛን ሰዓት ነው ከዛ በኋላ ብዙ ጊዜም ተመላልሼበታለሁ።
ጠብዓን ያንንና ይሄንን አስታርቀኸው
አይ የኔ የመጀመሪያ ጉዞዬ ነው ያ እንትኔ እንጂ ከዛ በኋላ የምታየው ምንድን ነው? አንደኛ አንድ ማህበረሰብ leadership ሊኖረው እንደሚገባ ታያለህ። Leadership ኡን ደግሞ በትክክል መስማት እንዳለበት እና መስማት አለበት ምንም ቢሆን ማለት ነው። መደማመጥ፣ ያለ መደማመጥ ሲመጣ ለውድቀት በር ይከፍታል።
በር ይከፍታል።
ያን ሰዓት እኮ አሸንፈዋል። ግልጽ ነው አይደል? አላህ በቁርአንም እኮ ገልጾታል ይህንን ማለት ነው። እና ድሉን ከሰጣቸው በኋላ من بعد ما أراكم ما تحبون ነው፣ ድል ነው የሚፈልጉ የነበሩት። ድሉን አላህ ሰጣቸው ለሰሓቦች ማለት ነው። አሸነፉ። ከዛ በኋላ ገኒማ ገንዘብ ምርኮ መሰብሰብ ጀመሩ። ረሱል ሰላም ደግሞ አስጠንቅቋቸዋል። እንደ ውሻ እየጎተተችን ሬሳችን ውሻ እየበላች እንኳን ብታዩ ከዛ አትውረዱ ብሏቸዋል።
እነዚህ ቀስተኞቹን ማለት ነው።
ቀስተኞቹን አትንቀሳቀሱ አሏቸው። ግን ያው መቼም ሰሃባ ውስጥም ያመከሰቱ ምን ያሳየናል? በየትኛውም ክፍለ ዘመን ነፍስያቸው የምታሸንፋቸው ሰዎች በሰሃቦችም ቁርአን እየወረደ ነብዩ መሀላቸው እያሉ የምናገሯቸው ነብዩ ሆኖ ሳሉ ራሱ እንዳለ ታይና በሌላው ተስፋ እንዳትቆርጥ፣ ሞራሌ እንዳይሰበር፣ ወደኋላ እንዳትል ያስተምርሃል።
እዚያም ነበረ ለማለት።
አዎ ገብተዋል። እዛም ነበር ማለት ነው። ሰዎች አሁን ነብዩን በአይን አይቶ ጅብሪል በህይወታቸው ዘመን ቁርአን በየአዲሱ fresh رطبا طريا كما نزل ይዞላቸው የመጣ ገባ ብዙ ተአምራቶችን እያዩ ቁጥራቸው ትንሽ ሆኖ በድር ዘመቻ ላይ 317 15 ሆኖ 1000 ምናምንን አሸንፎ ገብተዋል። በዚህኛው ዘመቻ ላይም ድል ሰጥቷቸው አላህ ሱብሓነሁ ወተዓላ ግን አላህ ምን አላቸው? منكم من يريد الدنيا ومنكم من يريد الآخرة ثم صرفكم عنهم ليبتليكم ولقد عفا በኋላ አፉ አረገላቸው። ቀልባቸው ሲቀየር ተቀየረባቸው ማለት ነው። شوف የቀልብ መቀየር፣ የአንድ ሰው ቀልብ መቀየር ወይም የተወሰኑ ሰዎች ቀልብ መቀየር ማህበረሰቡን እንዴት እንደመጎዳ ተመልከት። شوف የአንተ መስተካከል ማህበረሰቡን በዛው ልክ ያስተካከል። እኔ መስተካከል የግለሰብ በግለሰብ ወንጀልም እኮ ብዙ ነገር እየሆነ ያለ ነው እኮ። ሁላችንም በወንጀሉ ላይ ወይም ጥፋት ላይ ስለተዘፈቅን እኮ አይደለንም። ሊቀጣ ፈለገ አላህ ሱብሓነሁ ወተዓላ እና እዛ ነው የምታየው ጀበሉ ሩማት ላይ ሁል ጊዜ ደርስ በቃ መስዋዕትነት አስከፈላቸው። ማጣት የሌለባቸውን እነ ሐምዛን ታላላቅ ሰሃቦችን እንዲያጡ አደረጋቸው። በቤታቸው በገዛ ግዛታቸው ውስጥ እንዲደፈሩ አደረጋቸው። ፈትህ መካ ባይመጣ እኮ ያ መጥፎ ጠባሳ ነበር ጥሎ ይሄድ የነበረው። ጀዚራ አልዓረቢያ ውስጥ መሐመድ በቤቱ በጓደኞ አንዳንድ እሱን ይጠብቁ የነበሩ ሰዎች ነበሩ። በድር ዘመቻ ላይ ድል አድርጎ ብዙ ነገሮችን ሰበሩ። ኡሑድ ደግሞ ሲመጣ ያንን የሚያከሽፍ ሆኖ ተገኘ። ግን በሚቀጥለው ቀን ደማቸው ቁስላቸው ሳይደርቅ ነው ወደ ቀጣይ ዘመቻ ወስዶ ያንን ሞራል እንድነሳ ያደረጉት።
እዚሁ ሳንርቅ ኡስታዝና ሰዓት አለቀ እንዴ? ኢንሻአላህ ትንሽ ገፋ ያደርጉልናል አስፈጻሚዎቹ። ከሹራ ጋር የሚነሱ ሀሳቦች አሉ። ኡሁድ ዘመቻን ተከትሎ የምሱን አስታኮ የሹራን የተለየ ዋጋ አላህ የተናገረበትም አግባብ እንዳለ እንሰማለን። እሱንም እስኪ ትንሽ
አዎ ይሄ ከዚሁ ጋር እያያዛል። ረሱል ሰላም መጀመሪያ ወደ ዘመቻው ራሱ ከመሄዳቸው በፊት ሰሃቦችን አማከሯቸው። ሰሃቦችን ሲያማክሯቸው አንዳንዶቹ አንወጣም፣ እዚሁ መዲና ውስጥ እንከላከል፣ ወጣቶች በድር ዘመቻ ያመለጣቸው ጉጉቱ ያለባቸው ቁጭቱ ያለባቸው ሰዎች እንዴት አንወጣም ብሎ አሏቸው። እና ረሱል ሰላም የነዚህን ሰዎች ድምፅ አመዝኖ ሲያዩ ይህን ተቀበሉት።
እንውጣ የሚለው
እንውጣ፣ ከከተማ ወጥተን ወደ ኡሑድ ሄደን እዛ ትግል እናድርግ የሚሉትን ተቀበሉ።
ትግል
በኋላ መንገድ ከጀመሩ በኋላ አንዳንዶቹ ነቢዩን ሳይፈልጉት ወደዚህ አስገደድናቸው ብሎ ወደ ጸጸት ገቡና ሄዶ አማከሯቸው። ያ ረሱላላህ ገፋፍትኖት በስሜት ተነሳስተን ይሁን ወደዚህ የገፋኖት ስሏቸው ما كان لنبي أن يخلع سلاحه درعه بعد ما لبس አሉ። አንድ ነቢይ የጦር ካባውን ከለበሰ በኋላ ጥሩሩን ከለበሰ በኋላ ማውለቅ አይገባም፣ ለብሷል። ሹራ ነው በቃ ወደ አማም መሄድ ነው። በዛን ሰዓት ብዙ ፍትና እኮ የተከሰተው ያን ነው አይደለ? እነ አብዱላህ ብን ኡበይ ብን ሰሉል ፊትና፣ የሙናፊቆቹ ፊትና፣ ሰሃቦቹ ልቦታ ተከፍሎ ተውሽውሽ ተደርጎባቸው የተመለሱበትም እኮ ኡሑድ ዘመቻ ላይ ነው።
የሆነ ያህል ሰራዊት ቀንሰ
እና ያው ነቢዩ ዓለይሂ ሰላም ኡሑድ፣ በነገራችን ላይ ኡሑድ ተራራ ስናነሳ ትዝ የሚለኝ ብዙ ነገር አለ። አላህ ስብሐነሁ ወተዓላ ረሱል ሰላምን በጣም እኛ እኮ ስለ ነቢዩ ስነሳ ቀልባችን ደርቆ ነው እንባችን የሚያወርዱ እንጂ ዑለሞች ምን ይላሉ? ግንድ ለሳቸው ብሎ ተወዝብዞ ተንሰቅስቆ አልቅሶ እንዴት እኔ ከሱ በልጣለሁ ወይ ይላሉ። ገብቶሃል አይደል? ሱብሃነላህ። ተራራ ኡሁድን የሚያክል ተራራ እኮ ተንቀጠቀጠ። اهدأ أحد عليك نبي وشهيدين وأبو بكر وعمر وشهيدين አሉት። አንተ ላይ ነቢይ አለ ቆመዋል፣ አንተ ላይ ተረጋጋ ብለዋል።
እንግዲህ ግዑዝ የምንለው ነገር
ግዑዝ የምትለው ነገር ሹፍ፣ ግዑዝ የምንለው የሰማይ በር ለማንም እኮ አልተከፈተም፣ ተከፈተላቸው። ጅብሪል የማይደርስበትን ቦታ እኮ ደረሱ። ያ ሙሐመድ እኛ ከዚህ አናልፍም፣ አንተ ሄድ አይደል? በዕተል እዛ ጋር እኮ ሲደርሱ እኛ አናልፍም ከዚህ ቃበ ቀውሰይን ወአድና ነው።
ቃበ ቀውሰይን የሚለው
ነቢዩ ዓለይሂ ሰላምን አላህ አጥርቶ ለይቶ ለይቶ ነው ያጠራቸው። አንደ አይናቸውን ማዛገል በስር ወማ ጠጋ ይላቸዋል። አይኑ አልሳተም፣ ልክ ነው ያየው ነገር አሉት። ቀልብ ማ ከዘበ ልፉአዱ ማ ረአ። ሹፍ ቀልባቸው ለብቻ ተዝኪያ አላህ። ከዛ በኋላ ምላሳቸውን ወማ የንጥቁ ዐኒል ሀዋ ከስሜቱ ተነስቶ አይናገርም አላቸው። ከዛ ደግሞ ጁምላ ጀምዕ ሲያደርግላቸው ኑን ወልቀለሚ ወማ የስጡሩን ማ አንተ ቢኒዕመቲ ረቢከ ቢመጅኑን ወኢነከ
ለዓላ ኹሉቅ
የመሰከረው አላህ ነው።
ስለ ነቢዩ ስታወራ እኛ
በአንድ አናበቃም። ኢንሻአላህ በሌላ ጊዜም ቢሆን
ምክክር ላይ ሹራ ምክንያቱም በጣም የወደቅንበት ነው ብዬ ስለማስብ ነው።
ሹራ ላይ መብዳ ሰላም አላህ ሹራ ይሄ ነው ውጤቱ ምንም ይሁን ምን በሹራ ተመካክረህ ወስነህ ውጤቱ ሲፈልግ negative ይሁን ከፈለግኮ ተቃራኒ ይሁን ያንተ ጉዳይ አይደለም።
أهم حاجة
መወያየት መቻል፣ ተወያይተህ በድምፅ ብልጫም በለው በጋራ ስምምነትም። አሁን እኮ የኡሑድ ዘመቻ በድምፅ ብልጫ ነው ውሳኔው። ለምን የተወሰኑት ብስለት ያላቸው የጦር ስትራቴጂ የሚያውቁ ሰዎች ቤታችን እንሁን ወንዶቹም ሴቶቹም ህፃናትም ሳይቀሩ አብሮን ይከላከላሉ ብሎ ያሉበት ያሉ አሉ። እነ አብዱላህ ብን ኡበይ ሰሉል እኮ ሰዎችን ሲያሳስቱ የነበሩት እኮ ሙሐመድ እኛን ትልልቆችን ልምድ ያለን ሰዎችን ሳይሰማ ወጣቶችን ወጣቶችን ሰምቶ እኮ ነው ይሉ የነበሩት። ያ የሚወገዙበት ነገርም አይደለም። በሹራ ነው በቃ መጨረሻ ተወሰነ። ሹፍ አላህ እኮ ዋህዩን እያወረደ በጅብሪል በየቀኑ እየመከራቸው እየገሰጻቸው አቅጣጫ እያሳያቸው ቀልባቸውን አጥርቶ ከሻህዋ ከሹባ ነፃ አድርጓቸው ሲያበቃ وشاورهم في الأمر አላቸው። አምር ይሄ እኮ በቃ basic የሆነ ነገር ነው። የፈለክ አዋቂ ብትሆን ከነቢይ አትበልጥም። የፈለክ መሪ ብትሆን፣ የፈለክ የጦር መሪ፣ የፈለክ የፖለቲካ መሪ፣ የፈለክ የዲን መሪ፣ የፈለክ የንግድ መሪ፣ በየትኛውም ዘርፍ ላይ መሪ ሁን ከነቢዩ ትበልጣለህ። የሚበልጣለህ። እሳቸው እኮ የጦር ጀነራል ናቸው፣ ነቢይ ናቸው፣ ጠቅላይ ሚኒስትር ናቸው፣ ዳኛ ናቸው፣ ሁሉም ናቸው፣ አባት ናቸው፣ ባል ናቸው፣ ሁሉ ነገር ናቸው። አላህ ራሱ ደግሞ ይጠብቃቸዋል። እጠብቅሃለሁ ብሏቸዋል፣ ይጠብቃቸዋል። ማድረስ ነው። ወማ ዐለይከ ኢለል በላግ ነው። ከዛ በኋላ እሳቸውን የመጠበቅ እሳቸውን የማግራት የማስተካከል እንዳይሳሳቱ የማድረግ የሱ ነው። ያም ሆኖ ግን ምን አላቸው? وأمرهم وشاورهم في الأمر። ሰሃቦችን ሙእሚኖችን ሲያወድሳቸው إلى قيام الساعة principle ነው ይሄ። وأمرهم شورى بينهم። የሙእሚኖች ባህሪ የትክክለኛ ዓላማ ያላቸው መብዳእ ያላቸው ሰዎች ባህሪ ምንድን ነው? ሹራ ነው። በትልቁም በትንሹም ሹራ ማድረግ ነው። ሹራ ውስጥ ኸይር ነው ያለው። ሹራ ስትመጣ ደግሞ ወስነህ አትመጣም።
ቆልፈህ አትመጣም።
ቆልፈህ አትመጣም። Open ሆነ ይዘህ የመጣው ራእይ ተቀባይነት ሊያገኝ ውድቅ ሊደረግ እንደሚችል አስበህ ከዛ በኋላ አንተ በአንተ ተቃራኒ ሹራው ድምዳሜ ላይ ቢደርስ endorse ለቀልብህ ለዓቅልህ endorse አድርገህ ተቀብለህ። እኛ ሰው ምንድን ነው አሁን የሚያደርገው? በሹራ ወስነህ እሱ ካለው ተቃራኒ ሲሆን እኛ እኮ ብለህ ነው ነበር አይባልም። አይብ ነው ይሄ አይባልም።
ليس من الأدب።
አይ አደብ አይደለም። ሹራ ያ ረሱል ሰላም እኮ ሰሃቦች ይወቅሷቸው ነበር እንደዛ ብኑ አይደለም። شوف እኛ ይሄ ሁለቱ ቁርአን አያ ላይ ናቸው። አላህ وشاورهم في الأمر فإذا عزمت فتوكل أشرف الخلق ቁርአንን ያወረደባቸው አማክራቸው ብሎ እያለ وأمرهم شورى بينهم ብሎ ሙእሚኖችን የአላህን ባሮችን እየወሰፈ እያለ እኛ ይሄን ትተን በዚህ ዘመን ሹራ እኮ በነገራችን ላይ አባትና ልጅ መካከል፣ ቤተሰብ ውስጥ፣ ማህበረሰብ ውስጥ፣ መስጂድ፣ ስራ ቦታ፣ በሀገር ጉዳይ መመካከር እዚህ ውስጥ ነው ኸይር ነገር ያለው። ሰሓቦች ለዚህ ሁሉ ትልቅ ድል የበቁት ሹራ ነው የሚያደርጉት። ተሰብስበው በትልቁም በትንሹም ጉዳይ ይመካከራሉ። ራእይ ከዛም ከዚህ ይወስዳሉ።
የብዙ ሰዎች ሀሳብ ይሆናል።
የብዙ ሰዎች ሀሳብ። ምክንያቱም አንተ አላህ ስብሐነሁ ወተዓላ ሰዎችን ለያይቶ ነው የፈጠረው። ለአንዱ positive ነው የምታየው፣ ለአንዱ negative ነው፣ ለአንዱ እዛ ጋር የምታየው፣ ለአንዱ እዚህ ጋር ነው። እና ይሄ በጣም በድር ዘመቻ ላይም ኡሑድ ዘመቻ ላይም ከዛ በኋላ በነበሩ ኸንደቅ ላይ፣ ቃዲስያ ዘመቻ ላይ፣ ገዝወት ሕጢን፣ በብዙ ዘመቻዎች ላይ በሹራ የተደረጉ ነገሮችን ስታይ ደውለ ኢስላሚያ ሹራ በነበረበት ሰዓት ላይ የነበረው دول إسلامية ولا سواء ይሄ የመጀመሪያዎቹ ኺላፋ ራሽዳ በለው፣ ከዛ በኋላ ቀጥሎ የመጡት ኡመዊዮቹ፣ አባስዮቹ፣ ደውለ ዑስማንያ በኋላ የመጡት ደውለት አልመማሊክ እንደ አጠቃላይ ስትወስዳቸው መብዳእ ሹራን የሹራን መርህን አክብሮ በሄዱባቸው ዘመናት የድል ባለቤቶች የስኬት ባለቤቶች ፉቱሓት አላህ ሲሰጣቸው ነበር።
የኸንደቅንም ማንሳት
መብደው ሹራን ትቶ استبدادي ተሰሉጢ አንዱ ይሄ dictatorship የበላይነት የኔ ብቻ አምባገነናዊ አስተሳሰብ ከሹራ የራቁ በሄዱ ቁጥር ድሉ የራቃቸው ነው የሄዱት። 500 ዓመታት በእጃቸው የነበሩት በጥቃቅን ሹራ ትቶ የተወሰኑ ሰዎች በራሳቸው ብቻ መሄድ ሲጀምሩ አላህ ሱብሓነሁ ወተዓላ ነፈጋቸው፣ እኛም ዛሬ ወደዚህ መሪ ነው መመለስ ያለብን።
ነጠቃቸው።
ድሉ ያለው እዚህ ውስጥ ነው። እንደ ሀገርም የዲን ጉዳይም የፖለቲካ ጉዳይም የትኛውም ዘርፍ ላይ አቅልን አላህ እኮ ሲፈልግ አንድ ሀገር ላይ አንድ ሰው ሁሌ መሪ እያደረገ መሾም ይችል ነበር አይደል እንደ ሰዎች በጋራ አቅላቸውን ደምሮ እንዲጠቀሙ ስለፈለገ ነው።
ባረከላሁ ፊክ። የመውጫ ሀሳብ ሰለዋት ጋር ብንገናኝ ጥሩ ነው። ተኮራርፈናል መልክተኛው ጋር ዓለይሂ ሰላቱ ሰላም ብለን እናስባለን።
ሁለተኛው ከዛ በፊት ማሜ እንመጣለን። ኡስታዝ በሌላ ቀን ብትመጣልን ቃል ብትገባልን ደስ ይለኛል። ምክንያቱም አልጨረስንም። በርካታ የህይወት ሀሳቦች አሉ። በተለይ በወጣትነት ትምህርት ቤት አካባቢ የነበሩ፣ ዩኒቨርሲቲ አካባቢ የነበሩ ታሪኮች ያልተነሱ በርካታ ጉዳዮች አሉ። አሁን ላይ ገፋብንና ብዙዎቹን ሀሳቦች ላነሳ አንችልም። ኢንሻአላህ ረመዳን ውስጥ ወይም ከዚያ በኋላ አንድ ቀን ተገናኝተን በሰፊው እነዚያን ነገሮች እናነሳቸዋለን።
ስለዚህ አሁን እንቀጥል።
እንቀጥል።
ተማም። የዚህ ከመልክተኛው ጋር ሰላም ከሚያቀራርቡን ነገሮች ጋር ጥቂት ነገር ከነሱ ጋር ብንቆይ ደስ ይለናል። ምንድን ነው የምታስበው? ምንድን ነው ልትነግረን የምትችለው?
አዎ፣ ዑለሞች ምን ይላሉ መሰለህ፣ ነቢዩን ዓለይሂ ሰላቱ ወሰላም ሐታ በህልም ማየት እንኳን ብርቅ ሆኗል በዚህ ዘመን። እሳቸውን በህልም ማየት ከማዕሲያ ራስን አጽዳ ይላሉ። ነቢዩን ታያለህ አያሉ ብለህ አይደለም ያንን የምታደርገው። እሳቸው ሱናን እልትዛም በያዝክ ቁጥር፣ የእሳቸው መንገድ በተከተልክ ቁጥር፣ ከዲናቸው ዲፋዕ ባደረግክ ቁጥር፣ ለኢስላም መስዋዕትነት በከፈልክ ቁጥር፣ ራስን ከሻህዋ ከሹብሃት ከስሜት እያጠራ በሄድክ ቁጥር ወደ እሳቸው ትቀርባለህ። ያን ለማድረግ ደግሞ ዲኑን በደንብ ማወቅ ይፈልጋል። ቁርአን እንደው ዝም ብሎ እኮ አይደለም። ረሱል ሰላም ስለ ነቢ እናታችን አይሻ ስለ ነቢዩ ስትጠየቁ ካነ ኹሉቁሁ አልቁርአን አለ። ቁርአን በቃ ቆሞ በአካል የሚራመድ ናቸው ነቢዩ ዓለይሂ ሰላም። ቁርአንን በቀራህ ቁጥር ነቢዩን እዛ ውስጥ ታያለህ። ሀያታቸውን ያንን ነው ሲተገብሩ የኖሩት። ቁርአን መቅራት ያቃርባል ወደ ነቢዩ ዓለይሂ ሰላቱ ወሰላም በጣም። ሰላት አንድ ሰሓባ እኮ ጠየቃቸው ረሱልን ዓለይሂ ሰላቱ ወሰላም፣ ጠይቀኝ ስሉት أسألك مرافقتك بالجنة አሉት። في الجنة እርሶ ጋር ጀነት ውስጥ ጎረቤት ጓደኛ መሆን ነው የሚፈልገው አላቸው። أعني على نفسك بكثرة الصلاة አሉ፣ بكثرة السجود፣ ስጁድ በማብዛት አግዘኝ አሉት። الصلاة خاصة صلاة الليل በጣም ብዙዎቻችን የሚከብደን صلاة الليل دأب الصالحين ይባላል። የሳሊሖች ባህል ነው። صلاة الليل የሰማይ በር አላህ سبحانه وتعالى ينزل إلى سماء الدنيا ነው ወርዶ هل من سائل فأعطيه هل من مستغفر فأغفر له የሚልበት ሰዓት ነው። ነቢዩ ጋር ትቃረባለህ። صلاة الليل አላህ ዝም ብሎ እኮ አይደለም እሳቸውን يا أيها المزمل قم الليل إلا قليلا አላቸው። በጣም ሲያስረዝሙ إن ربك يعلم أنك تقوم أدنى من ثلثي الليل ونصفه وثلثه وطائفة ትንሽ ደግሞ ከአንተ ጋር ብቻህን እየቆምክ አይደለም ብሎ ተኽፊፍ እጠይቃቸው እና ነጋዴዎች አብሮሃሉ ምናምን። አንዱ እሱ ነው ዒባዳ፣ قيام الليل፣ ጾም ወደ ረሱል ሰላም ከሚያቃርቡን እሳቸው ላይ ሸውቅ እንዲኖረን ከሚያደርጉን الصوم። ጾም ምን ያደርጋል? ቀልብን ያጠራል፣ ሩሕን ከፍ ያደርጋል። ሩሕ ከፍ ባለች ቁጥር تشتاق إلى المصطفى صلى الله عليه وسلم ነቢዩን ትናፍቃለች፣ ነቢዩን ማየት ትናፍቃለች። ምክንያቱም በዚህ ምድር ላይ ባየሁት ብለህ የምትናፍቀው ሰው ብኖር ነቢዩን ዓለይሂ ሰላም ነው። አላህን ደግሞ መቼም ጀነት እንጂ ከዛ በፊት አታስበውም። ሙሳን እንኳን ልይህ ብሎ ስላቸው إنك لن تراني ولكن انظر إلى الجبل ነው ያላቸው አላህ سبحانه وتعالى። እና እሱን ሌላ በጣም ይህን summarize የሚያደርገው ሲራቸውን ማወቅ በጣም የወደቅ ነው በዚህ ላይ ነው። አብዱላህ ብን መስዑድ ምን ይላል? ህፃናት ልጆቻችን ወላጆቻችን ልክ ቁርአን እንደሚያሳፍዙን እንደሚያስቀሩን ሲራ ያስቀሩናል። ከዛ ልጆቻቸውን ሰለፎች ማለት ነው። ልጆቻቸውን በቃ ሲራ ልክ ቁርአን እንደሚቀራ ሲራን ያስቀሯቸዋል። ለምን? ነቢዩን እንዲያውቋቸው። ሰው እኮ የማያውቀው ነገር አይናፍቀውም ማለት ነው። ነቢዩን ሲራ እኮ ሱብሓነላህ አትጠግብም። እኔ ሲራ በጣም የሚገርማችሁ ነገር ብዙ ጊዜ አስቀርቼ አስከትሜ ያለሁ ሮደተል አንዋርን፣ ረሒቅ አልመክቱምን No ደረሶች መስጂድ ውስጥ መጀመሪያ መስጂድ አንሳር ላይ ሲራ አስቀርቻለሁ፣ አስጨርቻለሁ።
ልጆችን ቤት ውስጥ
ወደ 2001 በኢትዮጵያ ወደ ቤተል ሰፈርም ሲመጣ እዚህ ተቅዋ መስጂድ ላይም ሲራ ነበር ማስቀራ የነበረው። በጣም ወዶ ደርስ ብኖር እሱ ነው። የጣሪቅ ሱዌዳን በጣም ከሚገርሙኝ ነገሮች ውስጥ ሸሪጥ አለ ወደ 18 ካሴት የነብዩ ሲራ ሙሉን ነው ቁጭ ብዬ አንድ በአንድ ያደመጥኩት።
ምን በሚል ርዕስ የተዘጋጀ ነው?
ሲራ ነቢ ሰለላሁ ዐለይሂ ወሰለም።
ምናልባት ተመልካቾች ከፈለጉት።
አዎ ሲረተ አሁን ይኑር አይኑር አላውቅም። ያኔ እኛ ይሄ በቴፕ ካሴት በቴፕ ካሴት
VHS በቴፕ ካሴት
ድምፁ
ድምጽ ነው። እንደዚህ ዘመኑ ሄዶ ምናምን የለም። I think አሁን ዩቱብ ላይ ይኖራል። በጣም ገራሚ በሆነ መልኩ እያደመጥከው visualize እንድታይ ያደርግሃል። በድር ዘመቻ ስትሄድ የፈረሶቹን ጩኸት፣ ኮቴያቸውን፣ የሰይፉን ጩኸት እየሰማ አይነት ስሜት እንዲሰማ ነው የሚያደርገው። ከዛ ሲረት መሐመድ ብን አብዱል ወሃብንም ረሒቅ አልመክቱምንም ሌሎችንም ሲረት ብን ሂሻምንም በደንብ አድርጌ ጥያቸዋለሁ። እና ከአንዱ መጽሐፍ ሌላ መጽሐፍ እና አዎ ተተርጉመዋል። ያው ትርጉም ምናልባት አፉ በሉኝ እንደ አስሉ ላይ ሊሆን ይችላል። ያ touch የሚያደርግ ነገር ላይ ነው። ግን
በዚያ ቋንቋ ላይ ይገለጽ ይችላል።
አረብኛ እኮ አላህ ዝም ብሎ አይደለም አረብኛን የመረጠው። ለምን በአማርኛ ቁርአን አልወረደም ልትል ትችላለህ። ወይም በኦሮምኛ ላይም በፐርሽኛም ላይ አላህ አረብኛን የመረጠበት የራሱ እንትን አለው፣ ጣዕም አለው። እና ሰው ሲራ እኔ ቤት ውስጥም እንደዚሁ ከኔ በላይ ባለቤቴ ልጆችን በደንብ ሲራ ልክ ሊተኙ ስሉ ታነበላቸዋለች። እና ልጆቼ ሲራ በደንብ ያውቃሉ ህጻናቱ ሳይቀሩና ነብዩ ጋር እንድትቃረብ ከፈለክ አንብብ እስቲ ሲራቸው ቅራ በደንብ አድርገህ ምንድነው ሀያታቸው ብዙ ጊዜ ብዙ ሰው የነቢዩ ሲራ ሲባል ጂሃዱ part ብቻ ነው የምታየው። ያ በጣም ውስን ቀን የተደረገ ውስን ቦታ ላይ የተደረገ ነው። ከዛ ውጪ ከህፃናት ጋር እንዴት ነበሩ፣ ከሚስቶቻቸው ጋር እንዴት ነበሩ፣ ከጎረቤቶቻቸው ሙስሊም ካልሆነው ከይሁዲዎች ጋር ከነሳራዎች ጋር ሀያታቸው እንዴት ነበር፣ ከንግዱ ማህበረሰብ ጋር፣ ከገበሬው ጋር፣ ከሚጠሏቸው ሰዎች ጋር፣ ከማህበረሰብ፣ ከግለሰብ፣ ከሌላ ዓለም ማአት ነገር ነው እዛ ሲራ ውስጥ ያለውና ሲራው እኔ እንደውም ችላችሁ በዚህ በመንበር ቲቪ አንድ የሆነ ሲራ ፕሮግራም
ብትሰጡኝ ልትል ቢሆን ደስ ብትለን ደስ ይለን ነበር።
አላልኩም። ብታስተላልፉ
አንተ ብትይዘው ደግሞ
አሁን በዚህ አትያዙኝ፣ እሱ ሌላ ጉዳይ ነው።
አይ ሲራ ላይ አልጨክንም ብዬ
ሲራ ላይ እኔ ሲራ ላይ አልጨክንም። ሲራ በጣም አዎ ወላሂ ጊዜ ጉዳይ ሲራ በቃ በጣም እንትን ነው።
ጊዜ ኖሮ ብታቀርብልን ደስ ይለን ነበረ።
15 ደቂቃ፣ 20 ደቂቃ፣ 30 ደቂቃ
አዎ በቃ ለሰው ስታቀርብ የሚያልቅ ነገር አይደለም፣ የሚጠገብ ነገር አይደለም። ምን ሆናል መሰለህ? كأنك تعيش مع الرسول صلى الله عليه وسلم በነቢዩ ሐድራ ውስጥ እንዳለ ነው የሚሰማ ሲራ ስታነብ። ከእሳቸው ጋር በዚህ ወጡ፣ በዚህ ገቡ፣ እንዲህ ተቀመጡ፣ እንዲህ በሉ፣ እንዲህ ጠጡ፣ እንዲህ አሉ፣ እንዲህ ተናገሩ፣ ከከሌ ጋር እንዲህ አሉ፣ ከሌን እንዲህ አስተናገዱ፣ ከዚች ሴትዮ ጋር እንዲሆኑ፣ ከዚህ ህፃን ጋር እንዲሆኑ ብለህ ስትል እየሄድክ ነው አብረሃቸው መዕያ በቃ። ሌላ ሐዲስ መቅራትም እንደዛው ነው። ሐዲስ መቅራት ሰሓቦች ዑለሞች ምን ይላሉ? ቅያማ ቀን በጣም ለነቢዩ ቅርብ የሚሆኑት ሙሐዲሶች ናቸው ይላሉ። ሰለዋት ስለሚያበዙ እኮ ነው፣ ሌላ ምስጢር የለውም እኮ። ምክንያቱም አንድ ሐዲስ عن أبي هريرة رضي الله عنه ብለህ قال قال رسول الله صلى الله عليه وسلم ትላለህ። تصلي على النبي በቃ በሳቸው ላይ ሰላት ባወረድክ ቁጥር عليه الصلاة والسلام عليه أفضل الصلاة وأزكى التسليم ባወረድክ ቁጥር ወደ እሳቸው እየቀረብክ ነው፣ አሉ አጠገብህ። በቃ በጣም ለሸፋዓቸው ቅርብ ነህ፣ ለረውዳቸው ቅርብ ነህ፣ ለሐውዳቸው ቅርብ ነህ። ያ አላህ ሐዲስ በቃ ትደጋግመዋለህ። አንድ ሰፍሓ ሪያዱ ሳሊሒን ብትቀራ፣ ብሉጉል መራም ብትቀራ፣ ሰሒህ ሙስሊም ብትቀራ፣ ሰሒህ ቡኻሪ ብትቀራ፣ ኢማም ብትቀራ أن رسول الله صلى الله عليه سمعت رسول الله صلى الله عليه قال قال رسول الله صلى الله عليه ይህንን በደጋገምክ ቁጥር ከእሳቸው ጋር እንዳለህ ነው feel የምታደርገው። ብዙ ነው።
በጣም ያስደስታል።
በጣም
በጣም ያስደስታል። ቀርበናል። ማሻአላህ።
ጀዛከላሁ ኸይር።
በዱዓ እንትን እንበል ማሚ።
ተማም። ቀደም ሲል ስታነሳ እንደነበረው ሴኖ ብዙ ያልገለጽናቸው የህይወት ገጾች አሉት። Like አሁን ትምህርት ቤት፣ ዩኒቨርሲቲ አካባቢ ጀማ እንቅስቃሴ ላይ በሀገር አቀፍ ደረጃ የነበረውንም ተጽዕኖ እናውቃለን። ደግሞ የዛሬ 10 ዓመት 11 ዓመት አካባቢ እንግዲህ ተነስቶ በነበረው
የሂጃብ ጉዳይ ላይ
ከሂጃቡም ደግሞ መለስ ስንል ከዚህ ከሙስሊሞች ንቅናቄና ትግል ጋር የነበረውም ደማቅ አሻራ ቀላል የሚባል አይደለም። ዛሬ ደግሞ አገሪቱ ውስጥ እንግዲህ በጣም ከፍተኛ የሚባለው የውሳኔ ሰጪ አካል ነው አይደለ? ተወካዮች ምክር ቤት። እዛ ውስጥ የወከላቸውን ደግሞ የህብረተሰብ ክፍሎች ጥያቄ ይዞ የመንግስት ኃላፊነት ልትለው በምትችለው ደረጃ እንግዲህ ተወካይ ሆኖ ቀርቦ እናየዋለን። በጣም መልክ ብዙ ነው።
ያለ ፖለቲካ ፓርቲ ብቻውን ህዝቡን ወክሎ ራሱን
የግል ተወዳዳሪ ነበር። ብቻ ዘርፉ ብዙ ነው። ሁሉንም ነገር መንካት አልቻልንም። ወደፊት እንግዲህ ኢንሻአላህ።
ስለ ረመዳን አጭር ነገር
በጣም በደስታ በደስታ።
እንዳዘጋው ብዬ ነው።
አብሽር።
ነቢዩ ዓለይሂ ሰላቱ ወሰላም ስለሳቸው እያወራን ነው የነበር ነውና ረመዳን ለነቢዩ በጣም ያቀርበናል። ለምን መሰለህ? ነቢዩ ነቢይ የሆኑት ራሱ ረመዳን ውስጥ
ዓለይሂ ሰላቱ ወሰላም ይሄን ማዕረግ የተሰጡት
ይሄ ማዕረግ ኻተመ አልአንቢያ ሆኖ የተሾሙት ቁርአኑ የወረደው شهر رمضان الذي أنزل فيه القرآن አላህ የሚለው በዚህ በረመዳን ውስጥ ነውና ነቢይ ከመሆናቸው በፊት ነው ይጾሙ የነበሩት ረሱል ዓለይሂ ሰላም። ይህን ታውቃላችኋል። ነቢይ ከመሆናቸው በፊት ይጾሙ ነበር። ቀኑ ምኑ ምኑ ለያይ ነበር እንጂ በዚህ አይነት ሁኔታ አልነበረም። ከዛ በኋላም ረመዳን ዋጅብ የተደረገው ወደ መካ ከመጡ ሁለተኛ ዓመት ሂጅራ ላይ ነው የተደረገው እና መጀመሪያ ረመዳን መጾም ሲጀምሩ ነው እዛው በድር ዘመቻ ጂሃድ መብሮ ያደረጉት። Anyway እሱ ሌላ ጉዳይ ነው። እሳቸው በዛው ረመዳን ላይ የነበራቸው ሸውቅ፣ ቅያመ ሌይሉ፣ ሰደቃው ላይ ለኸይር ያላቸው ጉጉት ምናምን ስታስብ፣ ኢዕቲካፍ መግባታቸው በጣም ብዙ ነገር ነው። እሳቸው ረመዳን ውስጥ እሳቸውን በጣም የሚያስታውሱ፣ ወደ እሳቸው የበለጠ እንድትቀርብ የሚያደርግ ቁርአን። ጅብሪል እኮ አብሯቸው መጥቶ ነው ቁርአን ኸትም የሚያደርጉት ረመዳን ውስጥ። شوف ረመዳን ስትል ያለ ነብዩ አንድም ቁርአን ስትቀራ እሳቸው ከጅብሪል ጋር ሙዳረሳ ያደርጉ የነበሩትን ታስታውሳለህ። قيام الليل ሰሃቦቻቸው ጋር ሆኖ ሰላት ለይል፣ ሰላት ተራዊህ የሰገዱበትን ያንን ነው የምታስታውሰው። ሰደቃ ስትል እሳቸው በረመዳን أجود الناس وكان أجود ما يكون في رمضان ያንን ታስታውሳለህና ሐቂቃ የነብዩ ጉርብትናን፣ የነብዩ ሸፋዓን፣ የነብዩን ሐውድ የፈለገ ሙስሊም፣ ሙስሊማት፣ ወንድ ሴት ሳንል፣ ህፃን አዋቂ ሳንለይ ይሄ ረመዳን ውስጥ በደንብ የረመዳን አዳብን ጠብቀን ረመዳንን በሑብ፣ በፍቅር፣ በሸውቅ ረመዳን ውስጥ ገብተን እስከ መጨረሻው ከሄድን ይሄ ወደ ነብዩ የመቅረብ እሳቸው ፍቅር፣ እሳቸው መሐባ በጣም በብዙ part ኡ ወደ እኛ የሚያጋቡ ብዙ ነገሮች አሉ።
ጀዛከላሁ ኸይር።
እዛ ለየብቻው ካነሳው ረዥም ሰላተ ሌላቸው ብታነሳ ሌላ ጉዳይ ነው። ሌላም ሌላ ረዥም
ቅራአቱን ብቻ ብታነሳ ሌላ ነው።
يحتاج لك ብያለሁ። እኔ መጀመሪያም የ30 ደቂቃ ደርስ በጣም ያስፈልገናል። አንድ ሲነካው አየህ እንዴት እንደሚተረተር ወደ ጎን። ኢንሻአላህ እሱን እንግዲህ ጊዜ ኖሮ በሆኑ አጋጣሚዎች ብናገኝህ ተመልካቾች ጋር ልታደርስ የምትችለው በጣም ብዙ ነገር እንዳለ እናውቃለን። አላህ እንግዲህ ያገራልህ። ኸይር፣ ሁሌም እንደምናደርገው በዱዓ ነው የምንወጣው። ኢንሻአላህ ዱዓ እንጠብቅ።
الحمد لله والصلاة والسلام على رسول الله. اللهم صل على محمد عدد ما ذكرك الذاكرون.
آمين.
صل على محمد عدد مخلوقاتك. صل على محمد عدد ما لاح قمري على الأشجار، عدد نجوم السماء. صل على محمد وسلم عليه وعلى آله وأصحابه وسلم تسليما كثيرا.
آمين.
اللهم بلغنا رمضان ووفقنا لصيامه وقيامه.
آمين.
اللهم بلغنا رمضان، اللهم بلغنا رمضان ووفقنا لصيامه وقيامه على الوجه الذي يرضيك عنا يا رب العالمين.
آمين.
اللهم اجعلنا من أهل الصيام والقيام. اللهم اجعلنا ممن يدعون من باب الريان. اللهم اجعلنا ممن يقال لهم اذهبوا مغفورا لكم. يا الله ረመዳን በሰላም አድርሰን። ያ አላህ ረመዳን የረመዳን አህል፣ ለረመዳን የምንገባ፣ ረመዳን ከተገባቸው ባሮች ያ አላህ አድርገን። ረመዳን ሌይል መቆም፣ ቀኑን መጾም፣ በዝክር፣ በዒባዳ፣ በቁርአን፣ በሰደቃ ነቢዩ ዓለይሂ ሰላቱ ወሰላም እንደ ጾሙት መጾምን ያ አላህ ወፍቀን። ያ አላህ ረመዳን ውስጥ ዑምራ፣ عمرة في رمضان ከኔ ጋር ሐጅ እንደማድረግ ነው ብሏል። ያ አላህ ወፍቀን። ስንት የአላህ ባሮች ያ አላህ በጣም እየጓጉ እየከጀሉ ምናልባት ብዙ እንቅፋቶች ብዙ ችግሮች ገጥሟቸው ያልቻሉ አሉ። የአላህ ሁሉንም ወፍቀው። የአላህ የነቢዩ ዓለይሂ ሰላቱ ወሰላም ዚያራን ወፍቀን። ያ አላህ፣ ያ አላህ ነቢዩ ዓለይሂ ሰላቱ ወሰላም ሸፋዓ ከሚያገኙ ያ ረቢ ሐውዳቸውን ከሚጠጡ እሳቸው ጎረቤት ከሚሆኑ ባሮች ያ አላህ አድርገን። ያ አላህ ይህንን የዘንድሮ ረመዳን ውስጣችን ተቀይሮ፣ ውጫችን ተቀይሮ፣ ሀገራችን ተቀይሮ፣ በዑለሞቻችን መካከል መሐባ ሰፍኖ ያ አላህ ህዝበ ሙስሊሙ የጓጓለት ይህ ተቋምንም አላህ ስብሓነሁ ወተዓላ አስተካክሎለት ያ አላህ ያሳየን። በዚህ በረመዳን። ረመዳን የድል ወር ነው። ያ ረቢ ድል ያ አላህ ስጠን። ድል ለዲናችን ስጠን። ድል ለሀገራችን ስጠን። ያ አላህ በድህነት ላይ ድል አጎናጽፈን። ያ ረቢ በመሀይምነት ላይ ድልን አጎናጽፈን። ያ ረቢ በፈቅር ላይ ድልን አጎናጽፈን። ያ ረቢ በሰላም እጦት ላይ በሰላም ድልን አጎናጽፈን። ያ አላህ መሐባ ስጠን። ያ አላህ አንድነት ስጠን። ያ አላህ ፍቅር ስጠን። ያ አላህ በየቤታቸው ታሞ የተኙ አባቶች፣ እናቶች፣ ህጻናት አሉ። ያ አላህ ዓፊያ ልብስ አልብሳቸው። ያ አላህ ከባሏ የተጣላች ሴት አለች። ያ አላህ አንተ በረሕመት መካከላቸው ግባ። ከሚስቱ ጋር የተጣላ አለ። ያ አላህ በረሕመት በመካከላቸው ግባ። ያ አላህ እየፈረሱ ያሉ ቤቶች አሉ። ያ አላህ አንተ አቁምልን። ያ አላህ ፍቅር ስጠን፣ መሐባ ስጠን። ይህ ረመዳን የረሕማ በር የሚከፈትበት ነው። ያ አላህ ረሕመትን አዝንብብን። ከራሕመት ተቋዳሾች ያ አላህ አድርገን። ቅያመ ሌልን አግራልን፣ ቁርአንን አግራልን፣ ዝክርን አግራልን፣ ዱዓን አግራልን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. صلى الله على نبينا محمد وعلى آله وصحبه أجمعين. سبحان ربك
رب العزة عما يصفون وسلام على المرسلين، الحمد لله.
ባረከላሁ ፊክ። ክቡራትና ክቡራን ተመልካቾቻችን ቆይታችን እስካሁን ነበር የሚመስለው። ኢንሻአላህ እንግዲህ በቀጣይ ሳምንት በረመዳን ውስጥ አላህ እንግዲህ ዑምር ሰጥቶን መርቆልን ትንሽ ቅርጹን ለየት አድርገን እንመጣለን።
በአላህ ፈቃድ በያላችሁበት እንግዲህ ስንብትም ስለሆነ ሁሴኖ መልካም ረመዳን አዎ ይቅርታ እንጠይቅ አይደል?
መልካም ረመዳን፣ ሙባረክ።
አፉ ይበሉን፣ እኛም አፉ ብለናል። ኡስታዝና አፉ በለን።
አፉ በሉኝ፣ እኔም አፉ በሉኝ፣ አፉ ብያችኋለሁ። والعافين عن الناس አላህ فمن عفا وأصلح فأجره على الله ነው። አላህ አይቆጠርም እኮ አፉን እንትን በ10
እሱ እኔ ጋ ነው አለ። ሱብሃነላህ።
እንደ ሰብር እኮ ነው።
ናም ሱብሃነላህ። እርስ በርስ ይቅርታ ተጠያየቁ ቤት ውስጥ በቃ የይቅርታ ወር ይሁን ኢንሻአላህ። አላህ እንግዲህ መሐባችን የሚጸናበት ያደርግልን። አብራችሁን ስለቆያችሁ እናመሰግናለን። ቀሪ ሌሊታችሁ በዒባዳ በእስቲግፋርና በሰለዋት የተዋበና የደመቀ እንዲሆን ተመኘን። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።